ሕያው ብራና እንግዲህ ማንነታችንን መለስ ብለን እንድናየው የተጻፈ ነው።
ሀገሬ ወይ ሀገሬ ወይ ሀገሬ።
ከመጽሔቶቹ አንዱ ላይ ፎቶ ስር እኔ ይተካኛል ብዬ የማስበው ቢንያም ወርቁ ነው የሚል ጽሑፍ ታትሞ ስመለከት ወዲያው ደራሲውን ስም ጠቅሼ አንተ ነህ የምትተካኝ ብለዋል ስለው እንዴት ነው ነገሩ አለ። ምን ነው ስለው እኔ እኮ ነገ የሚወጣው መጽሔት ላይ እሱ ነው የሚተካኝ ብያለሁ አለ።
ከሰው ለመከለል ደመና ስር ገባች። በል እንግዲህ ፍረድ፣ በል እንግዲህ መዝን። እንዲህ ነው ተቀባይ ሰጭን ሰው ሲያሳዝን። ልክም መስፈር ያለው ልግስና ወንፊት ሁሉ አይነገርም ከማይገባው ሰው ፊት።
ህዝቡ ላይ የሚደርሰው ግፍ ሊቆም ይገባል። ትላንት ጅቦች ብለን የጮህንባቸው ዛሬ ደግሞ በሌላ ጅብ እንዲበሉ አልፈልግም።
አንዴ አባቱ ከትምህርት ቤት ሊያወጡት ሄዱ። የህፃናት ክፍሎች መዋያ ክፍል ይላል። የህፃናት ልጆች መዋያ ክፍል ገቡና ልጄ ፍቃዱ እዚህ ይኖራል? የለም፣ ምናልባት የሚቀጥለው ክፍል አባቱ እየሄዱ የባለጌ የህፃናት መዋያ ክፍል፣ ልጄ ፍቃዱ በስህተት እዚህ ክፍል ይኖራል? የለም፣ ምናልባት የሚቀጥለው ክፍል ላይ ከሰው መፈጠራቸው የሚያጠራጥሩ ልጆች መዋያ ክፍል።
ማበርከት የሚችሉ ምርጥ ሙያተኞችን ወደ ሙያው ቀላቅሎልናል። እሱንም አትርፈናል። ዛሬ ደግሞ እንግዲህ በጣም ቆንጆ የሆነ አንብቤ የወደድኩትን ሕያው ብራና የተሰኘ ምርጥ መጽሐፍ አድርሶናል። እንግዲህ መጽሐፉ 206 ገጽ ነው። ለማንበብ ግማሽ ቀን አልፈጀብኝም። በጣም ማንኛውም ጀማሪም ሆነ ጨራሽ አንባቢ በጣም በትኩረት ሊያነበው የሚችል መጽሐፍ ነው። ልብ አንጠልጣይ ነው። አጻጻፉ ቀለል ብሎ የሚገባ ነው። ስለዚህ ማንም ሰው የመጀመሪያው እንኳን ሆኖ ቢያነበው ወዶ የሚቀጥለው መጽሐፍ ነው። ስለዚህ ቢኒሹ ጸሐፊ ተውኔት ቢኒያም ወርቁ ከቲያትር ድርሰት ከፊልም ድርሰት በዘለለ አሁን ደግሞ ከፍ ወዳለው ወደ መጽሐፍ ጽሑፍ መጥቶልናል። እባካችሁ እስቲ አመስግኑልን። ለመጽሐፉ ብቻ አይደለም፣ በብዙ challenge፣ በብዙ መከራ፣ በብዙ ውጣ ውረድ እዚህ ሙያ ላይ ታግሶ ትልቅ ስራ በመስራት እንግዲህ ሙያው ላይ ከምንጠራቸው አንቱ ከምንላቸው ሰዎች አንዱ ነውና እስከ ዛሬ ላደረገውም በኪነ ጥበብ ሙያ አስተዋጽኦ እባካችሁ አንዴ ድገሙልኝ። ሰዓት ሰርቀናል ብያለሁኝ። እንደ ፕሮግራሙ ቅደም ተከተል ቢሆን ቀድሞ ከጀርባ ቢኒሹ ጋዜጣዊ መግለጫ ይሰጥ ነበረ። በሰዓት መጣበብ ምክንያት እንደው ትንሽ ህገወጥ እንሁንና እዚች መድረክ ላይ ቢኒሹ ይመጣል። ትንሽ አንድ ሁለት ነገር ይለንና ጋዜጠኞች የሚጠይቁት አንድ ወይም ሁለት ጥያቄ ካለ አስተናግደን ወደ ቀጣይ ፕሮግራማችን እንሄዳለን ማለት ነው። ጸሐፊ፣ ተዋናይ፣ ደራሲ፣ አዘጋጅ ቢኒያም ወርቁን እባካችሁ በክብር ወደ መድረክ ጋብዙልኝ።
ለመጀመሪያ ጊዜ ነው እንደዚህ ንግግር ለማድረግ ስወጣ እዚህ ጋርና በጣም ከባድ ነው። በቲያትርና በፊልም እንግዲህ ስናስመርቅ ሌላ መንገድ ነው ያለው። የኛው ደግሞ በጣም የተለየ ነውና ብዙ ግር ብሰኝ ቅር እንዳይላችሁ። ሕያው ብራና እንግዲህ ማንነታችንን መለስ ብለን እንድናየው የተጻፈ ነው። ማንነታችንን እንድናውቅ፣ ስለ ራሳችን የሆነ ነገር እንዲሰማን፣ እኛ ማንን ለሚለው ነገር ማለት የብዙ ነገሮች፣ የብዙ ሀብቶች፣ የብዙ ሚስጥሮች ባለቤት ነን የሚለውን ነገር ለመጠቆም እንደው ልብ አንጠልጣይ ሆኖ ቢገለጽ በሚል የተሰራ ነው። በተረፈ በጣም ማመስገን የምፈልጋቸው ግለሰቦችም ተቋማትም አሉ። ቅዱስ ጊዮርጊስ ቢራን አመሰግናለሁ። ቶፕ ውሃን፣ ጊዜ ባርና ሬስቶራንትን፣ ግሮቭ ጋርደን ወክን፣ ሲራክ አድቨርታይዚንግ እና ዘውዱ መጽሐፍን ላመሰግን እወዳለሁ በዚህ አጋጣሚ እና ጓደኞቼ የሙያ ጓደኞቼ እዚህ ላይ የተለያዩ ፕሮግራሞችን ያቀርባሉ። በጣም የሚያስደስት ምሽት ይሆንልናል ብዬ አስባለሁ። ይሄን ነው መናገር የምችለው።
አትናገር ጻፍ ነው እንግዲህ ቢኒሹ ሀሳቡን በተለያየ መልኩ ማቅረብ ይችላል። እንግዲህ ያው ዲስኩሩ ላይ ግድ የለም ይቅርብኝ፣ በጽሁፍ ከዲስኩሩ በላይ እያስተላለፍኩ ነው፣ መልእክት እየሰጠው ነው። ጥያቄ ካለ አንድ ሁለት ጥያቄ ማስተናገድ እንችላለን። በፍጥነት ወደ ቀጣይ ፕሮግራማችን እንድንሄድ በደንብ ማየት እችላለሁ። እጅ የምትሰጡኝ ከሆነ
ጋዜጠኞች ካሉ።
አዎ፣ ጥሪ የተደረገላችሁ ጋዜጠኞች በዚህ ጉዳይ ላይ እንዳላችሁ አውቃለሁ። የሚመለከታችሁ መጠየቅ ይቻላል። እሺ፣ በጣም እናመሰግናለን። እንግዲህ ሁኔታው ምቹ ካልሆነ ቢኒሹን backstage በግል ማለት የምትፈልጉት መጠየቅ የምትፈልጉት ነገር ካለ መጠየቅ ትችላላችሁ። ቢኒሹን እባካችሁ በክብር አሰናብቱልኝ። እንግዲህ social media ውን የተለያዩ ነገሮችን ሬዲዮንም ቴሌቪዥኑንም አንዳንዴ ስንመለከት ትላንትስ ምን ነበር እንዳትሉኝ እንጂ እንደው የንባብ ነገራችን አስቸጋሪ በመሆኑ ምክንያት ብዙ ግራ የሆኑ ሀሳቦች እየበዙብን ተቸግረናል። በእርግጥ ከተማረውም አንዳንዴ እንደሱ አይነት ሀሳቦች እየመጡብን ነው። ነገር ግን ትላንትና መቼም ብናጣ ብናጣ መጽሔት፣ ብናጣ ብናጣ ጋዜጣ፣ የሆኑ የሆኑ ነገሮችን ለማንበብ እየጠበቅን አንቸገርም ነበረ። ዛሬ ላይ ግን የንባብ ነገራችን እለት እለት እየወረደ በመሄዱ ያው እንግዲህ አልነግራችሁም፣ ሁላችንም ተጠቃሚዎች ነን። የሚተላለፉት መልእክቶች በጣም ንጹህ የሆኑ ናቸውና በጣም በቃ የንባብ ድርቀት አለ። ከዛ አንጻር እንግዲህ ንባብን ማበረታታት ይጠበቅብናል ብዬ አስባለሁ። እዚህ እንደማየው ትልልቅ ሙያተኞች እየተመለከትኩ ነው። የጋራ ኃላፊነታችን ነው። መቼም መጽሐፉን መጽሐፍ ብቻ ሳይሆን ለማሳተም፣ ከታተመም በኋላ ወደ ገበያ ለማድረስ፣ የንባብ ባህሉን ለማዳበር ስራዎች መሰራት አለባቸው። አንዳንዴ ችግሮችን መፍታት የምንችለው አንደኛው መንገዳችን ይሄ ነው ብዬ አስባለሁኝ። እዚህ ውስጥ ያላነበባችሁትም ካላችሁት እንድታነቡት፣ እንደው በሚዲያ የምትከታተሉ ካላችሁ ይኸው ብራናን መጽሐፍ በጥሩ ሁኔታ እየተሸጠ ነው ያለው፣ ገዝታችሁ እንድታነቡ በዚህ አጋጣሚ እጋብዛለሁኝ። በርካታ ፕሮግራሞች አሉን። እንደ አጋጣሚ ሆኖ ቅድም ቢኑሹም ገልጾታል። እንደው ቅርብ የሆኑ፣ አብረው ለረዥም ዘመናት ዋጋ የከፈሉ፣ አብረው ዛሬም ላይ እዚህ መድረክ ድረስ መቆም የቻሉ ወዳጅ ጓደኛሞች ናቸው በብዛት መድረኩን የሚቆጣጠሩልን ማለት ነው። ከዚህ በመቀጠል ቀጥታ ተወዳጁ ተዋናይ አርቲስት ሰለሞን ቦጋለ ወደ መድረክ ይመጣና አንድ አጠር ያለች ቅንጭብ ተውኔት ያቀርብልናል። ቀጥታ ወደ ፕሮግራሙ ነው የምንሄደው። መልካም ቆይታ።
ነው ጩኸት ያልተሰማኝ? ድምፅ ከውስጤ ሲርቅ እንደ ሰካራም በደሌን በየሜዳው ይፋ ባወጣው፣ ድምፄ ከላይ ላያልፍ፣ ሀገሬ ዳር እስከ ዳር ላትሰሚኝ ድምፄ እኔን ብቻ ሳደርስ፣ ጎኔ በሰንሰለት ታስሮ፣ ወኔ ሸክላ ሆኖ በወገኔ ሲሰበር፣ ተስፋዬ እንደ አስክሬን ከእግሬ በታች ሲቀበር፣ ነፃነቴ ተገፎ ተገዥነቴ እንደደፈረሰ ውሃ ጉልል ብሎ ሲቀር፣ ውስጤ ተናግቶ ቢንጫጫ፣ ምላሴ ከአንደበቴ ተጣብቆ ቃላት ማውጣት ቢያቅተኝ፣ ጭንቀቴን ብሶቴንስ ሀገሬ አላየሽም ነው፣ ሀገሬ አልሰማሽም ነው። አዎ፣ ተራ ሰው ነኝ። ምነው አልታየሁሽ? ምነው አልተሰማሁሽ? ኦ ብዬ ስጮህ ድምፄ ምነው አልተሰማሽ? ወዮ፣ ወዮ፣ ወዮ ሀገሬ! ለአንቺስ ብርሃን አይግባሽ፣ ለአንቺስ ብርሃን አይግባሽ። ተራ ሰው ነኝ። ድምፄ ለእኔ ያልተሰማኝ ተራ ሰው ነኝ። ብርሃኔን የተነጠቅኩ፣ ጩኸቴ የማይሰማኝ ተራ ሰው ነኝ። ተራ ሰው ነኝ። ሺህ ቃላት ብደረድር፣ ሺህ ጊዜ ብለፈልፍ ማልታይ ማልሰማ፣ ና ስባል ምመጣ፣ ሂድ ስባል ምሄድ፣ ኑር ስባል ምኖር፣ ዝመት ስባል ምገሰግስ ተራ የተራ ተራ ነኝ። አዎ፣ ተራ ነኝ። ወዮ ላንቺ አገሬ፣ ወዮ ላንቺ አገሬ። እኔስ ተራ ሰው ነኝ።
ከባህር ማዶ አበቦች ከተሰኘው ቲያትር ላይ የፊት አውራሪን ገጸ ባህሪ ነበረ ቀንጭቦ ያቀረበልን። እንግዲህ ተወዳጁ ተዋናይ ሰለሞን ቦጋለ በፊልሞች፣ በቲያትሮች እንዲሁም በበጎ አድራጎት ስራዎች እናውቀዋለን። አሁንም በድጋሚ አክብሩልኝ። ይህንን ፕሮግራም በመደገፍ እንግዲህ ቅዱስ ጊዮርጊስ ቢራ፣ ቶፕ ውሃ፣ ጊዜ ባርና ሬስቶራንት፣ ግሮቭ ጋርደን ዎክ፣ ሲራክ አድቨርታይዚንግ፣ ዘውዱ መጽሐፍት ቤት ትልቁን ሚና ይይዛሉ ማለት ነው። እነሱንም እባካችሁ አመስግኑልን። ምክንያቱም እንደው የሚያደርጉት በደንብ መመስገን አለባቸው። እንደው ቢጠቅምም ባይጠቅምም ማፈራጅ ያደረገ እርባና ለሌላቸው ፕሮግራሞች በደንብ ገንዘብ ማውጣት ይችላሉ። ያው ግብና ግቡ ይታይልኛል፣ ይሰማልኛል ነው። ግን አንዳንዴ ለማህበረሰቡ የሚሰጠው ፋይዳ ተብሎ ታስቦ ስፖንሰር መደረግ አለበት። ያው መቼም ሲነግዱ ሲያተርፉ ከዚሁ ከማህበረሰቡ ነውና መልሶ ደግሞ ለማህበረሰቡ የሚሰጥ ነገር ሊኖር ይገባል። የግድ ሁልጊዜ ትርፋችንን ብቻ መጠበቅ የለብንም የሚል የራሴ የግሌ አተያይ አለኝና ቢያተርፋቸውም ባያተርፋቸውም እንደው እገዛ የሚያደርጉትን አካላት አሁንም ደግማችሁ አመስግኑልኝ። ከዚህ በመቀጠል እንግዲህ አሁንም የቢኒሹን ወይም የቢኒያም ወርቁን የልብ ወዳጅ ወይም የቅርብ ሰው ወደዚህ መድረክ እጋብዛለሁ። ስለ ቢኒሹ አንዳንድ ነገር ይደሰኩርልናል ማለት ነው። በጣም የምንወደው ሙያተኛ አማኑኤል መሀሪ እዚህ አጠገባችን አለ። ደራሲ አማኑኤል ወደ መድረክ እባክህን ናልን። ከእሱ በመቀጠል እንግዲህ በተከታታይ አስታውሰኝ ረጋሳና ሳባ መኩሪያ ግጥሞቻቸውን ስራዎቻቸውን ያቀርቡልናል ማለት ነው። ቀጥታ ወደ አማን ነው የምሄደው። አማንን እባካችሁ በክብር ጋብዙልኝ።
በጽሁፍ የሚቀርብ discourse ብላችሁ አስቡት። በሀገራችን የሙሉ ጊዜ ደራሲ በሚል የሚገለጹ በርካታ ደራሲያን፣ ገጣሚያንና ጸሐፊ ተውኔቶች በአንድ ወይም በሌላ ወቅት መንግስታዊም ሆነ መንግስታዊ ባልሆነ መስሪያ ቤት ውስጥ ተቀጥረው ከልዩ ልዩ የሙያ መስኮች በመነሳት ቀሪ ሕይወታቸውን የሙሉ ጊዜ ደራሲ ወደ መሆን ያመሩ በርካታ ባለሙያዎችን መጥቀስ ይቻላል። የቢኒያም ወርቁ የሚለየው ከመጀመሪያው የአማተርነት ተሳታፊነቱ ጀምሮ በማንኛውም መስሪያ ቤት ወይም ተቋም ተቀጥሮ ሰርቶ የማያውቅ መሆኑ ነው። በዚህም የሙሉ ጊዜ ደራሲ ብቻ ሳይሆን መላ ሕይወቱን ለኪነ ጥበብ በኪነ ጥበብ ውስጥ መኖርን በመምረጡ ከሙያው ጋር ያለው ትስስር፣ ስለ ሙያው ያለው እውቀት፣ ልምድና ተሰጥኦን በየጊዜው ከማዳበር አኳያ በርካታ ቲያትሮችን፣ ፊልሞችን፣ አሁን ደግሞ በመጽሐፍ መልክ ልዩ ልዩ ድርሰቶችን የመጻፉ ጉዳይ ሌላ ምስጢር የለውም። በአጭሩ ቢኒያም ከማንበብ፣ ከመጻፍ፣ ከማዘጋጀት የኪነ ጥበብ ስራዎችን በተለይም መጽሐፍትን፣ መጽሔቶችን፣ ጋዜጦችን፣ ሙዚቃና ፊልሞችን መሰብሰቡ፣ ማዳመጡ፣ ማንበቡ፣ ከወዳጆቹ ጋር ከመወያየት በአጠቃላይ ከኪነ ጥበብ ያለፈ ሕይወት ኖሮት ስለማያውቅ በርካታ የኪነ ጥበብ ውጤቶችን ማቅረቡ የሚያስገርም አይሆንም። በእርግጥ ቢኒያም በማንኛውም ተቋም ተቀጥሮ ባይሰራም በጤና፣ በአካባቢ ጥበቃ፣ በትራፊክ ደህንነት እንዲሁም ሀገራዊ በሆኑ የልማትና ህብረተሰብን ለበጎ ዓላማ የማነሳሳት ስራዎች ጋር በተያያዘ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በርካታ ስራዎችን አቅርቧል። ማቅረብ ብቻ ሳይሆን ጽፎ የሚያቀርብበት ፍጥነትም እጅግ በጣም አስደናቂ ነው። ከብዙ ጥቂቱ አንዱን ለመጥቀስ አንድ ወቅት ላይ የአዲስ አበባ መስተዳድር ስር የሚገኘው የባህልና ቲያትር አዳራሽ ኃላፊዎቹ ከመስተዳድሩ የቀረበላቸውን የዓለም አቀፍ የደን መመናመንና ዛፍ የመትከል አስፈላጊነት የሚያስመለክት አስቸኳይ አጭር ቲያትር በ10 ቀን የማቅረብ ግዴታ ለመወጣት ብዙ ካሰቡበት በኋላ ይህን ሊያደርስ የሚችለው ቢኒያም ወርቁ ነው በማለት ስራውን እንዲሰራ ያግባቡታል። ጊዜው አጭር ቢሆንም እንደምንም ተስማምቶ የዛፍ መትከል አስፈላጊነት የሚያስገነዝብ ድራማ በተባለው ቀን አቅርቦ ኃላፊዎቹም ተመስግነው ለእሱም ተገቢው ክፍያ ተከፍሎት ይሰነባበታሉ። ከ2 ወር በኋላ እነዚሁ የቲያትር ቤት ኃላፊዎች ቢኒያም ጋር ይደውሉና ቶሎ ድረስ ይሉታል። ሲደርስ በአንድ ሳምንት ውስጥ አጭር ድራማ አቅርቡ መባላቸውንና ጥሩ በጀት እንደተያዘ መጪው አርብም ዓለም አቀፍ የውሃ ቀን እንደሆነ ይነግሩታል። ቢኒያም ጊዜው አጠረ እኮ፣ ባለፈው የዛፍ ቀን ቢያንስ 10 ቀን ነበር፣ ይሄ ግን አጠረ ይላቸዋል። ኃላፊው ቢኒያም እኛ እኮ ቀለል ያለ ነገር ነው የፈለግነው፣ አንተ ፈጣን ተዋናዮች አሉ፣ በዛ ላይ ባለፈው ለዛፍ ቀን የጻፍከው አለ አይደል? በቃ የዛፉን part ውሃ አድርገህ አምጣው አሉት። እንግዲህ እኔ ልነግራችሁ የፈለግኩት የቢኒያም አንድን ድርሰት ለምሳሌ በቅርቡ ጽፎ ለቀረጻ ያቀረበው 52 ክፍል የቴሌቪዥን ድራማ ጽፎ የጨረሰበት ፍጥነት ለብዙዎች ግርምት ቢፈጥርም ለእሱ ግን ድርሰቱን በሳምንት ይጨርሰው በወር ጉዳዩ ለዓመታት በንቃት ሲሰበስብ፣ ሲያነብ፣ ማስታወሻ ሲይዝበት የከረመውን ሀሳብ የማደራጀት ስራ ስለሆነ ወደ ቲያትር፣ ፊልም ወይም ቲቪ ድራማ የመቀየር የቅርጽ ጉዳይ እንጂ ሀሳቡ ከተነደፈ ዓመታት የቆየ ነው የሚሆነው።
እዚህ ላይ የቢንያም የእጅ ጽሑፍ ሳያነሱ ማለፍ ቢንያምን እንዳለማወቅ ስለሚቆጠር ትንሽ ስለ እጅ ጽሑፉ ለማለት ያክል፣ በግሌ በጣም ሳፍርበት የኖርኩትን የእጅ ጽሑፍ ልቅም ያለ በቀላሉ የሚነበብ እስኪመስለኝ የተኮራራሁት የቢንያምን እጅ ጽሑፍ ካየሁ በኋላ ነው። ለማንበብ አስቸጋሪ ከመሆኑ የተነሳ ልክ እንደ ጻፈው ራሄል፣ ያሬድ ወይም የእሱን የእጅ ጽሑፍ ማንበብ የሚችል ሰው ቶሎ ካልገለበጠው ቢንያም ራሱ እዚህ ጋር ምን ነበር ያልኩት እያለ ግማሽ ቀን መብሰልሰሉ አይቀርም። ስለ ባለሙያው ቢንያም ይህን ያህል ካልኩ ዛሬ ላወራበት ስለፈለኩ ስለ ሰውየው ቢንያም ልዩ ባህሪያት፣ በጓደኝነት ሕይወታችን ውስጥ አይረሴ የሆኑ ገጠመኞች፣ አሳዛኝና አስደሳች ጊዜያቶች ብዙ፣ እጅግ በጣም ብዙ ማለት ቢቻልም ለዛሬው መድረክ ይሆናሉ ያልኳቸውን ከደራሲው ባህሪ ጋር የተያያዙና በግል ባህሪው ምንም ነገር የማይደንቀው እሱን እስከመሰለውና እስካስደሰተው ድረስ ከማድረግ የማይመለስ መሆኑ፣ ሌላው ስለ እሱ ካለው ግምት ይልቅ እሱ ስለ ራሱ ያለው ግምት ወሳኙ የሕይወቱ መርህ እንደሆነ የሚያሳዩ ጥቂት አብነቶችን ለመጥቀስ ያክል፣ ቢንያምን ከሰው ጋር ልታስተዋውቁት ቀጠሮ ይዛችሁ ቀጠሮ ቦታ ላይ ለቀረጻ የተጠቀመበትን ቁሳቁስ ይዞ ሊመጣ ይችላል። አንድ ጊዜ 4 ኪሎ መሃል ተቀጣጥረን አደባባዩ ላይ የቼልሲ ማሊያ ለብሶ በእጁ ደግሞ አካፋና መጋዝ ይዞ ጠበቀኝ። ጭራሽ አንድ ያዝልኝ፣ ባንክ ገብቼ ልውጣ፣ ካፌ ግባና ጠብቀኝ አለኝ። ምን ሆነሃል? ይህን ይዤ እንዴት ካፌ እገባለሁ አልኩት። ቢንያምም ይህን ጊዜ ፍቄ፣ ያሬድ፣ ሲሳይ ወይ ኢሳያስ ቢሆኑ ሌላስ ምን ሊያዝልህ ነበር የሚሉኝ አለ። ሰለሞንስ ቢሆን አልኩት። እሱማ ገና ሲያየኝ ሳልጠይቀው ይቆጣኛል። ምን ሆነ ነው ቢኒሾ? ይህን ቤት አስቀምጣ አትወጣም እንዴ? አሁን እኮ እንደ ድሮ አይደለም፣ ትልቅ ሰው እኮ ነህ ይለኛል አለና ቤቢ ቢሆን ደግሞ አጠገቡ ያለውን ሊስትሮ ያዝና ጠብቀን የትም እንዳትሄድ ይለዋል። እንዳለ ጌታ ግን ባይሆን አካፋውን አንተ ያዘው ይልና መጋዙን በጋዜጣ ጠቅልሎ የሙዚቃ መሳሪያ እንደያዘ ሰው ኮራ ብሎ ጉዞውን ይቀጥላል አለ። ጌታሁን ሰለሞን የተባለ ጓደኛችን ደግሞ ምግብ ቤት፣ ጁስ ቤት፣ መጠጥ ቤት፣ ከፈለግ ፎቶ ቤት ወይም የትም ቢሆን የሚያስቀምጥበት አያጣም። የትም ቦታ ላይ የሚያውቀውና የሚያውቁት ሰዎች አያጣም። ይህ ገረም ምን ሊል እንደሚችል ግምቱን ለእናንተ ተዋለሁ። የሚገርመው ነገር ይህን መሰል ባህሪያቱን፣ አለባበሱን፣ የፀጉሩን ማጎፈር፣ ሲያሻው dread መሆን ከሩቅ ከሚመለከቱት ወዳጆቻችን መካከል አንድ ጋዜጠኛ ወዳጃችን እኔ ጋር ይደውልና እስኪ እባክህ ከቢንያም ጋር ቀጠሮ ያዝልኝ፣ በጣም ነው የማደንቀው፣ በዛ ላይ ሰው አክባሪ እና ቀና ነው። አንድ ከሰዓት ብቻችንን ቁጭ ብለን ፈርሸን እንድናወራ እፈልጋለሁ ይለኛል። ቢንያም እኮ ከሰዓት ቁጭ አይልም፣ ጭራሽ እኮ የለበትም አልኩት። በጣም ደነገጠ። ማለት ጭራሽ አንዳንድ ቀን እንኳን ስርዓት ይዞ አይቀመጥም አለ። እንዲሁ ጉዳዩን ሳይዝ ምሽት ላይም ከመጠጡ ሳይቀምስ አብሮህ ሊቆይ ይችላል። በጭራሽ ግን አንዱም ነገር ላይ አይሳተፍም አልኩት። ጋዜጠኛው ያልጠበቀው ነገር ሆነበት። ትንሽ ሲያስብ ከቆየ በኋላ እኔ እኮ ይሄ ልጅ ምንድን ነው የሚጎለው እላለሁ አለ። ይህንን ለቢኒሾ ስነግረው በጣም ሳቀና ማት ሰው እርግጠኛ ሆኖ እኮ ነው የሚቀጥረኝ። እኔ ከጉዳዩ ጸብም ፍቅርም የለኝም፣ ምርጫዬ ግን አይደለም አለ። ከቢንያም ባህሪያት ሌላው የሚደንቀው ለጥያቄዎች የሚሰጠው አስገራሚ መልሶች፣ ፈረንጆች wit የሚሉት ፈገግታንና ግርምትን የሚያጭር ፈጣን ምላሽ ሰጭነቱ ነው። አንድ ቅዳሜ ጠዋት በፊት በፊት ሁሌ እንደማደርገው የዕለቱን ጋዜጦችና መጽሔቶች ስቃኝ አንድ አንጋፋ የቲያትር ደራሲ ከመጽሔቶቹ አንዱ ላይ ፎቶ ስር እኔ ይተካኛል ብዬ የማስበው ቢንያም ወርቁ ነው የሚል ጽሑፍ ታትሞ ስመለከት ወዲያው ደራሲውን ስም ጠቅሼ አንተ ነህ የምትተካኝ ብለዋል ስለው እንዴት ነው ነገሩ አለ። ምን ነው ስለው እኔ እኮ ነገ የሚወጣው መጽሔት ላይ እሱ ነው የሚተካኝ ብያለሁ አለ። ይህን ሲል ሊያስቀኝ ፈልጎ እንጂ ቢንያም ከሚያከብራቸው ደራሲዎች አንዱ ይህ ሰው መሆኑ እሱም አጥቶት እኔም ሳላውቅ ቀርቼ አይደለም። ሌላ ጊዜ ደግሞ አንድ ሰው ፊልም ድርሰቶችን እፈልጋለሁ ብሎ እኔና ቢንያም ሶስት ድርሰቶች ሰጠነው። ከድርሰቶቹ መካከል አንዱን መርጦ ይሄ እንደዚህ ቢስተካከል መጨረሻው እንዲህ ቢሆን በሚል ብዙ ካመላለሰን በኋላ ድርሰቱን ገዝቶ ሙሉ ክፍያውን ተቀብለን ተለያየን። ድርሰቱ ሳይሰራ አመት 2 3 ዓመት ካለፈው በኋላ የገዛን ሰውዬ ሁለታችንም በፍለጋ አግኝቶን ፊልሙን ሊሰራው እንዳልቻለ፣ ነገር ግን ድርሰቱ ከተገዛበት በግማሽ ዋጋ ቀንሶ ሊሸጥልን እንደሆነ ነገረን። እንዳንገዛው ብር የለንም። በዛ ላይ ለቢኒያም ፊልም ድርሰት ችግሩ አይደለም፣ ምንም በለው ተባባልን። በመጨረሻ ያቀረብነው ሀሳብ እናንብበውና የሚስተካከል ነገር ካለው ተስተካክሎ ልንገዛው እንችላለን የሚል ነበር። በእርግጥ ማንኛውም ድርሰት ከመሰራቱ በፊት ትንሽ የእረፍት ጊዜ እንደሚያስፈልገው የተገነዘብነው ከ3 ዓመት በኋላ ስናነበው ጉድ ሆነን ነበር። ብዙ የሚስተካከል ነገር ነበረው አልን። በሃይማኖት አኳያ የጥበብ መጀመሪያ እግዚአብሔር መፍራት ነው እንደሚባለው በሰዓሊያን የጥበብ መጀመሪያ ኤግዚቢሽን መፍራት ነው የሚባለው የገባን የዛን ጊዜ ነው። ስለ ቲያትር ድርሰቶቹ፣ ስለ ፊልም ስራዎቹ፣ ስለ ቀጣይ መጽሐፉ፣ ለእይታና ለንባብ ስላልበቁት አጠቃላይ ድርሰቶቹ በሌላ ጊዜና ጽሑፍን የምንተነትነው ቢሆንም ሰውየው ቢንያም ግን ወዳጀ ብዙ ከመሆኑ የተነሳ ቴዎድሮስ ሞሲሳ ቢንያምን ቀጥሬው ብቻውን አግኝቼው አላውቅም፣ ቢያንስ ከ2 እስከ 5 ሰው አብሮት ይቆያል፣ ጸለሜው ብዙ ነው ይለዋል። አንዳንዴ ቢኒሹ ስልኮቹን ሁሉ አጥፍቶ ሁሌም እንደሚያደርገው አንድ አዲስ ሲም ካርድ ያወጣና ማግኘት ለሚፈልጋቸው ብቻ አሳውቆ ለሳምንታት፣ ለወራት ለብቻው ሊሰነብት ይችላል። የስልክ ነገር ከተነሳ ማናችንም የቢንያም የቅርብ ሰዎች እንደምናውቀው እያንዳንዳችን ወደ 20 የሚጠጉ በቢንያም ስም የተመዘገቡ የመዘገብናቸው ልዩ ልዩ ስልክ ቁጥሮች አሉ። እንዳለ ጌታ ጠዋት አግኝቶት ከሰዓት ስልኩ ካስቸገረው እኔ ጋር ይደውልና ሐሙስ ከሰዓት የሚይዘው ስልክ አለህ እንዴ ብሎ ጥያቄውን ይጀምራል። ቢኒሾ ለጓደኞቹ የሰማውን ቀልድ እንደመንገር የሚያስደስተው ነገር የለም። አንዳንዴ የነገራችሁትን ቀልድም የሆነ ነገር ጨምሮበት መልሶ እንደ አዲስ ሊያስቃችሁ ይችላል። የሰማውን ቀልድ ለወዳጆቹ ለመንገር እንደሚጓጓው ሁሉ አንብቦ የወደደውን መጽሐፍ፣ አይቶ የወደደውን ፊልም ወይ ቲያትር ለማድነቅ ለጓደኞቹ ለማጋራት ስስት የለበትም። ከወደደ ለማድነቅ እንደማይሰስት ሁሉ ካልወደደ ደግሞ ከሚሰጣቸው አስተያየቶች መካከል አንዱን በማቅረብ ጽሑፌን እቋጫለሁ። አንድ ወቅት ላይ ሁለት ደራሲያን እየታየ ያለ ስራ የጻፍኩት እኔ ነኝ፣ ሀሳቡ የኔ ነው፣ ተሰርቄያለሁ በሚል ሚዲያ ላይ ቀርበው ሲካሰሱ ነገሩን ሰምቶ እንደሆነ ለቢንያም ርዕሱን ጠቅሼ አጫወትኩት። በጣም ገረመው። እኔ እኮ አይቼዋለሁ አለ። እርግጠኛ ነህ አማን አለኝ። ስለምኑ አልኩት። የኔ ነው በሚል ነው የተጣሉት ወይስ የኔ አይደለም በሚል ነው አለ። እንግዲህ ቢንያም ለአድማጭ በሚመች መልክ እንዲህ ያቀረብኩላችሁ እንጂ ለአንባቢያን የሚቀርብ ቢሆን አሁን ከነገርኳችሁ ውጪ በግል ሕይወቱ፣ በሀገር፣ በፖለቲካ፣ በሃይማኖት፣ በታሪክ እና በልዩ ልዩ ጉዳዮች ላይ ምን አይነት አመለካከት እንዳለው ከአዝናኝ እይታውና አገላለጹ ጋር በጽሁፍ ሰፍረው ይገኛሉ።
ቢኒሹ እንኳን ደስ አለህ፣ እንኳንም ደስ አለን። ለአንተ ክብር መገለጫ ይሆን ዘንድ ሰው ማለት የሚለውን ግጥም እኔና ሄለን አሰፋ በጋራ እንጫወትልሃለን።
ሰው ማለት ታውቃለህ? ሰው ማለት ሰይጣን ነው
ብላ ነገረችኝ። ከሰው ራቅ ብላ እኔን ልትመክር ልክ ነሽ እላለሁ። ምክንያቱም አውቃለሁ አትወድም ክርክር። ልክ ነሽ እላለሁ፣ ግን በውስጤ ላለው ሰይጣን ማለት ሰይጣን ማለት ጥቁር፣ ሰይጣን ማለት ጥፍራም፣ ሰይጣን ማለት አውሬ፣ ሰይጣን ማለት ጅብም የሚመስል እንደ ሰውም ያለ በአየር የሚራመድ ሲሻው በምድር ላይ እንደ እባብ የሚሳብ ሰይጣን ማለት ምን ነው? ወይስ ክፉ ሐሳብ? እኔ የሆን ሰይጣን፣ እኔ የሆን ሰይጣን ብዬ ሳሰላስል ከራሴ ጋር ስቃኝ
ሰው ማለት የኔ ውድ
የሚል ንግግሯ በድጋሚ ያነቃኝ።
ሰው ማለት የኔ ውድ፣ ሰው ማለት ርካሽ የተረገመ እርጉም ብርሃን ከልካይ ነው እንደምታየው ጉም።
ልክ ነሽ እላለሁ ገባኝ እንደማለት።
ማለት ግን እሰማዋለሁ ቀና ብሎ እያየ ውስጤ ሲያልጎመጉም፣ እውነት ገብቷት ይሆን የጉም የፀሐይን የሰው ልጅ ትርጉም? ከዕለታት አንድ ቀን፣ ከዕለታት አንድ ቀን ፀሐይ ተሽቀርቅራ ውበቷ ሳይጎድል ለሰው ብትፈካ ዞር ብታደርገው የጨለማን እድል ባለ በሌላ ኃይሏ ደርሳ ብትገለጥ ሰው ጥላ ዘረጋ ፀሐይን ለማምለጥ። ያን ጊዜ አዘነች፣ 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 ተንሰቅስቃ አነባች። ከሰው ለመከለል ደመና ስር ገባች። በል እንግዲህ ፍረድ፣ በል እንግዲህ መዝን። እንዲህ ነው ተቀባይ ሰጭን ሰው ሲያሳዝን። ልክም መስፈር ያለው ልግስና ወንፊት ሁሉ አይነገርም ከማይገባው ሰው ፊት።
ሰው ማለት የኔ ውድ፣ ሰው ማለት፣ ሰው ማለት፣ ሰው ማለት።
በል እንግዲህ ፍረድ፣ በል እንግዲህ መዝን። እንዲህ ነው ተቀባይ ሰጪን ሰው ሲያሳዝን። ልክም መስፈር ያለው ልግስና ወንፊት ሁሉ አይነገርም ከማይገባው ሰው ፊት ብዬ ሳሰላስል ከራሴ ጋር ስቃኝ የሚል ንግግሯ በድጋሚ ያነቃኝ።
ሰው ማለት የኔ ውድ ሰው ማለት የኔ ውድ፣ ሰው ማለት፣ ሰው ማለት።
ፊቷ ተቀየረ፣ ተንሰቅስቃ አነባች። እንደ ምስኪን ሕፃን ጉያዬ ስር ገባች። አነባች፣ አነባች፣ አነባች። እኔ ምን አውቃለሁ? እኔ ምን አውቃለሁ ማን እንደበደላት? ልቤ ልማዱ ነው ላዘነ ሰው ማድላት። ሰው ሲባል፣ ሰው ሲባል፣ ሰው ሲባል ለራሴ ታወቀኝ በእንባዋ የራሰው ልቤ ሲያልጎመጉም ዝም ብዬ ዝም አልኩኝ በሚወዳት ፀሐይ እንደታቀፈ ጉም። እቅፍ አደረኳት፣ ጥብቅ አደረኳት ባለኝ በሌላ አቅም። እሷ ግን፣ እሷ ግን አታውቅም። ለራሴ ታወቀኝ በእንባዋ የራሰው ልቤ ሲያልጎመጉም ዝም ብዬ ዝም አልኩኝ በሚወዳት ፀሐይ እንደታቀፈ ጉም። እቅፍ አደረኳት፣ ጥብቅ አደረኳት ባለኝ በሌላ አቅም። እሷ ግን፣ እሷ ግን አታውቅም።
ሰው ማለት፣ ሰው ማለት፣
ሰው ሲባል፣ ሰው ሲባል፣
ሰው ማለት፣ ሰው ማለት፣ ሰው ማለት።
እዚሁ የምናመሽባቸው ሀሳቦች ቆንጆ አድርጎ ነው ያቀረበልን። አማንንም እባካችሁ አመስግኑልን። እንግዲህ በ social media ውም በፖስተሩም ላይ መድረክ የሚመሩት ሀና ዮሐንስ እና ይገረም ደጀኔ ነበሩ። ሀና ወዴት ጎደለች ብላችሁ ድንገት በውስጣችሁ ጥያቄ ከተመላለሰ እንደው ኃላፊነቱን ልውሰድ፣ ኃጢአቴን ልቀበል ብዬ ትንሽ አንድ ሁለት ደቂቃ ላውራችሁ። ባለፈው ሳምንት ወደ አፋር ነበርኩኝ። ከዛ በኋላ ደግሞ ቅዳሜ አየር ባየር ወደ ዲላ ሄድኩኝ። ዲላ ከርሜ ዛሬ ሌሊት ከዲላ ወጣሁኝ ወደዚህ ለመምጣት 7 ሰዓት ቢያንስ እገባለሁ ብዬ መሀል ላይ መኪና ተበላሸ። እዚህ የደረስኩትኝ ነፍስ ውጪ ነፍስ ግቢ በሆነ ሁኔታ ውስጥ ነው። የረር ጋር ስደርስ መንገድ ተዘጋግቶ በህይወቴ በሞተር ሄጄ አላውቅም። ከመኪና ወርጄ ሞተር ላይ ተጣብቄ ነፍስ ከስጋዬ ሲላቀቅ ነው የደረስኩት። ስለዚህ በጨዋ ደንብ አልተናበብንም፣ አልተገናኘንም እና መድረክ ላይ ወጥተን ከምናዛንቅ እንደው መድረኩን አንተ ይዘህ ብትመራው መልካም ነው ብላለች። እንደው ለመድረኩ ለሰጠችው ክብርም ለእኔም ጥፋት አንድ ላይ እስቲ እንደው ስጡኝ፣ ግድ የለም። ከዚህ በመቀጠል እንግዲህ አሁንም የተለያዩ ስራዎች ይቀርቡልናል። ቋሚ ተጠሪ ዋና ወገናችን መምህር፣ ተዋናይ፣ ደራሲ እንዲሁም አዘጋጅ ነው። የቢኒሹም የቁርጥ ቀን ወዳጅ ነው። በጣም የምንወደው የምናከብረው ወንድማችን አርቲስት ፍቃዱ ከበደ ወደዚህ ይመጣና ወግ ያቀርብልናል። ቀጥታ መድረኩን ለፍቄ እሰጠዋለሁ ማለት ነው። እባክህ ፍቄ ወደዚህ ብቅ በል።
አማን ሲያቀርብ በጣም ደስ ብሎኝ ነበር። እኔም አንዴ ድሮ ገና ቢኒያም ጋር ቲያትር ለመስራት ስንሄድ የጽሁፉ ጉዳይ አማንዬ በጣም አዝናንቶኝ ነበር። እና ዲቪ የሚባል ቲያትር ልንሰራ ለቤቢ፣ ለሰለሞን፣ ለእኔ፣ ለሁላችን ተሰጠና ያሬድ ego አለ፣ ራሄል አለች፣ መዓዛ፣ ሞገስ ቸኮል እና ያሬድና ራሄል ሰለሞን በደንብ ይጽፉታል የእጅ ጽሁፍ። ለ4 ሰዓት ተሰጠንና ለነገ ጠዋት አራት አራት page ጽፋችሁ ነው ተባለ የቢኒያምን ጽሁፍ። እና እኔ ከነ ያሬድም ከሁሉም አዲስ ነበርኩ። ከዛ ቤት ገባው ብለው ብለው ቆይስ ወፍ ነው እንዴ እላለሁ። ወፍ ነው ስል ያሬድን ስጠይቀው አረ ገበሬ ነው የሚለው ይለኛል። ይሄን ወ እኮ ነው፣ አይ ገ ነው ገ ነው። ከዛ ወደ 4 ሰዓት የጀመርኩ 6 ሰዓት ሆነ። ያሬዶ አለ ነው የሚለው ስለው አይ በሶ ነው በሶ ነው በሶ ነው። ከዛ አልጻፍኩም። በንጋታው ሄድኩና አትምጣ እኮ ማለት ትችላለህ፣ እዚህ group አልፈልግህም ማለት መብት ነው። ለምንድን ነው እንደዚህ የምታሰቃየኝ? ከዛ በጣም ሳቀና ለያሬድ ሲሰጠው ያሬድ 2 ደቂቃም አልፈጀበትም፣ ግማሽ page ነበረ ጽሁፍ። በጣም አዝናንቶኛል። ግማሽ page ናት ያቺ እኔ 2 ቀን የተጨነቅኩበት እና አማን በደንብ አድርጎ ነው የገለጸው። ከዚህ መጽሐፍ ቢኒሹ የመረጠውን ነገር ላቅርብላችሁ። ማሳቅ አይሆንልኝም በቢኒያም ምርጫ ነው። ቢኒሹ እንኳን ደስ አለ። ማሳቅ አይሆንልኝም። ሰዎች በተለይ በተለይ ምንም ሲናገሩ ንግግራቸው የሚጣፍጥላቸው እንደው ነገር ይከርብኛል ሲሉ እኔ በሳቅ ልሞት እደርሳለሁ። በሆዴ የኔን ስላላያችሁ ነው እያልኩ። ታዲያ እኔ ነገር የሚከርብኝ መቼ መሰላችሁ? ልቀልድ ስሞክር ነው። በእርግጥ አሁን አሁን ተመራምሬ አስቤ አውርጄና አውጥቼ የደረስኩበት ነገር በምንም ምክንያት በምንም ተአምር ሰዎች ፊት ላለመቀለድ መወሰኔን ነው። ለብቻዬ ስሆን ግን የማውቀውን ቀልድ ለራሴው ነግሬው ራሴው በሳቅ ፍርስ እላለሁ ለብቻዬ። አንድ ጊዜ አንድ ጓደኛዬ ፖስታ ቤት ሲገባና በመፈተሻ መሳሪያ ሲፈተሽ ያጋጠመው ነገር እኔን ሆዴን እስኪያመኝ ነበር ያሳቀኝ። መቼም ቀደም ሲል እንዳልኳችሁ እኔ ሲፈጥረኝ ቀልድ ባይሳካልኝም መሳቅና መጫወት ስለምወድ ብቻ ሰውንም በሳቅ ፍርስ ማድረግ እመኛለሁ። ታዲያ ይሄ ጓደኛዬ ፖስታ ቤት የገጠመውን ገጠመኝ ሲተርክልኝ እኔ ደግሞ ቦሌ አየር ማረፊያ ከውጭ የሚመጣ ሰው ለመቀበል ስሄድ በር ላይ ለነበሩት ፈታሾች ቀለድኩት። ተፈተሹ። ኪሴ ውስጥ የነበረውን ብረት ነክ ነገር ሁሉ አወጣው። ቀበቶዬ ብረት አለው። ፈታሁት። ቀለበቴን ሳይቀር አወለቅኩ። ግን ወደ መፈተሻው በር ስገባ ጢጢጢ ጢጢጢ ጢጢ የሚል ድምፅ ይሰማል። ምን ይዘሃል? ጠየቀኝ። ኧረ ምንም። በመሳሪያው ሲፈትሹኝ ግን ጢጢ ጢጢ ይላል። ፈታሾቹ እጅግ ተገረሙ። መላ አካላቴን ቃ እንዳለ ቂጣ ደባበሱ፣ አገላበጡኝ እንደ አሳ ጥብስ። አሁንም ጢጢ ጢጢ ይላል። ታዲያ ምንድን ነው የሚጮኸው? እኔም ከፈታሹ አፍ ቀበል አድርጌ ምናልባት ድንግል ስለሆንኩ ይሆናል አልኩት። እሱም ከአፌ ተቀበለኝ። ቀልደ ሞታል ሲያስጠላ አለሌ ዱርዬ ምን ይመስላል ሲያስጠላ። ሳስበው ፈታሹ በድንግል ጉዳይ መጥፎ ገጠመኝ ሳይገጥመው አልቀረም። ደደብ በዚያ ምን ይመስላል ይህ ባለጌ ያሳደገው አለኝ። ጸጥ። ኪሴን በመራቄ ዋጥ አድርጌ ስድቤን ቀምሼና ዕቃዎቼን ሰብስቤ ወደ ውስጥ ገባሁ። አፈርኩ፣ በጣም አፈርኩ። ቀና ስል ባለ ኤሌክትሪኩን ደረጃ አየሁት። የላይኛውም የታችኛውም ወደ ላይ የሚሄዱ መሰለኝ። ያን ቀን እዛው የተዋበው አየር መንገድ ውስጥ ሆኜ ቃል ገባው። የታወቀ ነው። አዎ ቀልድ እወዳለሁ፣ ግን ስለማይሆንልኝ ከሰዎች ጋር በማወራው እንጨታዊ ቀልድ ከምቀያየምና እኔም ሰውን ከማስቀይም ቀልድ ቢቀርብኝስ? ለምንድን ነው የምቀልደው? ለምንድን ነው ቀልድ ማልቶ? ተውኩ መቀለድ። ግን ደግሞ አይሆንልኝም። እሞክራለሁ። አንዴ ለቅሶ ቤት ተቀምጠን እያስተዛዘንን ሳለ እዚያ ሰፈር ያለ አንድ ወጣት ወደ ለቅሶ ቤት ገባ።
ሰው ሁሉ ልጁን ሲመለከት በሳቅ ይንከተከት ገባ። እኔ በከፍተኛ ሁኔታ ቀናው። ልጁ ሰዎች ወዳሉበት ቦታ ተቀምጦ ማውራት ጀመረ። ፈጣሪ የሳቅ ጎርፍ አፍሶበታል። ነገረ ስራ ሁሉ ያስቃል። ሲናገር አፉ ይጣፍጣል። የድንኳኑ ሰው ሁሉ በሱ ንግግር ያለማቋረጥ ሆዱን እየያዘ ይስቃል። በቅናት ላብድ ደረሱ። ምነው ፈጣሪ፣ ምነው የእሱን ሩብ በሰጠኝ ብዬ ተመኘው። ሁለት ሰዎች ልጁን ጸጉ ና አንድ ቦታ ደርሰን እንምጣ ብለው ይዘውት ወጡ። ድንኳኑ በአንዴ ጸጥ አለና ሌላ ሬሳ የወጣበት ቤት መሰለ። ጥቂት ቆይተን ጨዋታ እየተነሳ ስንጫወት፣ ያው እኔ መቼም ቀልድ ከየት አባቴ ያመጣለው፣ አንድ ጓደኛ ያጫወተኝን ቀልድ ቢጤ ነገርኳቸው። አንድ ነገር ልንገራችሁ። ስለ ኩሩ ሀበሻ ሰምታችኋል? ሀበሻ እጅግ በጣም ተግደርዳሪ ነው ይባላል አይደል? ቤቱ ምንም የሚበላ የሚቀመስ ሳይኖር ግቢ ውስጥ ግን 10 ኪሎ ነጭ ጤፍ ያሰጣል ይባላል። ታዲያ አንዴ አንዷ ሀበሻ ቤቷ እንግዳ ይመጣል። ሀበሻዋ ለእንግዳው ጎመን ወጥ ሰራችለት። ከዛ በፊት እሷ እንግዳው ቤት የተጋበዘችው ጎመን በስጋ ስለነበር ከጎመኑ ጋር አጥንት ቀቅላ በእንጀራ አቀረበችለት። ተጋባዡም ያው ተግደርዳሪ ሀበሻ ነውና ጎመኑን በእንጀራ ነካ ነካ አድርጎ አጥንቱን ሳይበላ ተወ። እሷም ከጎረቤት የተበደረችውን አጥንት አጥባ አድርቃ መለሰች። አይገርምም አልኳቸው፣ አጫወትኳቸው፣ ቀለድኩላቸው። አንዱ አይን አይኔን እያየ ውሃ ጠማኝ አለ። አንዱ ደግሞ በክፉ አይኑ ተመለከተኝና አይ አለ። ሌላው ደግሞ አፍ አውጥቶ ግን እኔን እንዳይመስል አስመስሎ አንዳንድ ሰው ደግሞ ባለጌና ለዛ ሙጡጤ ነው ሲል፣ ከፊት የነበረው ሌላው ደግ የመሰለኝ ሰው ደግሞ የበላሁት አሁን ቢሆንም ራበኝ አለ። በዚህ ቢያበቁ መልካም ነበር። ቀስ በቀስ ሹልክ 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 እያሉ ወጡና በየአይነቱ ተበልቶ በማቃጠሉ ምክንያት መሀል ላይ ለብቻው እንደሚቀመጥ የማይጣፍጥ የምስር ወጥ ብቻዬን ቀረሁ። ከፊት ለፊቴ ፍራሹ ላይ የተቀመጡ ለቀስተኛ አሮጊቶች በሹክሹክታ ማነሽ ውድዬ ፈስቶባቸው መሰለኝ፣ አዎ ውድዬ ፈስቶባቸው መሰለኝ የበታተናቸው እንጂ በሰላም ሲጫወቱ አልነበር። አይ አንዳንድ ሰው እኮ መቋጠር አይችልም። አይ እናቴ ያው ፈስቶባቸው ነው፣ ፈስቶባቸው ነው። ይሄማ አድማ በታኝ ፈስ ነው። ምድር ተከፍታ ብትውጠኝ ተመኘው፣ የምገባበት ጠፋኝ። እንግዲህ ቀልዴ ከሌላው አልፎ ፈሳም ያው አድማ በታኝ ፈስ ካስባለኝ ባልቀልድስ? አሁንም በከፍተኛ ደረጃ ላለመቀለድ ቃል ገባው። ስለ ራሴ ማሰብ ጀመርኩ። ክፉ አይደለሁም። ያለኝን ከሰው ጋር ተካፍዬ እበላለሁ። ለሰዎች ጥሩ አመለካከት አለኝ። ግን በሕይወቴ ሙሉ አንድ ቀን እንኳን ስቀልድ ሰው ስቆልኝ አያውቅም። የሚገርመው ደግሞ ቀልድ መውደዴ። አንዴ ታክሲ ውስጥ የገጠመኝን ልንገራችሁ። ፀሐዩ ሰውን አኮራርፎታል። እጅግ አቃጣይ፣ ከወቅቱ ኑሮ ጋር እኩል የሆነ ፀሐይ። አንዲት ቆንጆ ወጣት የያዘችውን መጽሐፍ ለፀሐይ ስትከልል እኔም ይችን ቆንጆ ላስቃት አሰብኩና በድፍን 50 ሳንቲም ፊቴን ሸፈንኩ። አይታኝ ኮስተር አለች። ቋቅ እያላት ፊቷን እየከሰከሰች ትንሽ ወሬ ካዋራዋት በኋላ የኔ ቆንጆ እኔ ኮሜዲያን መሆን እፈልጋለሁ አልኳት። በጣም ጎበዝ ናት። ያለምንም ይሉኝታ፣ ስሜት መጠበቅ የለ ምን የለ፣ እንዳትሞክረው፣ እንዳትሞክረው፣ እንዳትሞክረው። እንዴ ኢትዮጵያን ባለን የተደራረበ ችግር ላይ አንተ ተነስተህ ኮሜዲያን፣ ይኸውልሽ ምን መሰለሽ ብዬ ልቀጥል ስል እንዴ በቃኝ ወራጅ አለችና ተንደርድራ የወያላውን ሱሪ ጎተተችው። መቼ ደረስሽ አልኳት። በእግሬ እሄዳለሁ። ወራጅ። ወረደች እየተሳደበች። በኢሰብአዊ ቀልዴ ያለ ቦታዋ አስወረድኳት። አንድ ቀን ቤተ ክርስቲያን ገባውና እግዚአብሔር አባቴ ሆይ ሌላ ነገር አላስቸግርህም፣ ከሰጠኝ ጥሩነትና ከሰጠኝ ደግነት ቀንሰህ ንግግሬ እንዲጣፍጥ ስቀልድ ሰው እንዲስቅ አድርግልኝ ብዬ ጸለይኩ። ለካ አጠገቤ አንድ ጠና ያሉ ሰው ነበሩ። የኔ ልጅ VCD ልታወጣ ነው አሉኝ። ጸሎት ላይ ብሆንም አሳቁኝ። ዞር ዞር ብዬ ላዋራቸው ብፈልግም አይናቸውን ጨፍነው ተመስጠዋል። አይገርማችሁም? እሳቸው ደግሞ ፈጣሪን የሚለምኑት ገንዘብ ነው። አስደናቂው ነገር ቀልድና ንግግር የማይጣፍጥልኝ አሁን ካደግኩ በኋላ አይደለም።
ድሮም ልጅ እያለሁ ሞዛዛ ነበርኩ። አንዴ ትዝ ይለኛል አባቴ ለምዶበት አፍንጫው አካባቢ ይላል። ቁጭ ብለን እራት ስንበላ ያው እንግዲህ እኔ በቤቴ መቀለዴ ነው። አባቴ ሲል አባ ስልጅሆን ለብቻ ነው እንዴ የምትበላው አልኩት። ይህን በማለቴ ቤቱ ተበጠበጠ። ኢትዮጵያ ውስጥ ወረርሽኝ ቢገባ ጦርነት ቢነሳ እንኳን እንደዚያ ቤቱ አይበጠበጥም። አንተ ገና ከፍ ሳትል አባትን መዘርጠጥ የጀመርክ ትንሽ ከፍ ስትልማ አትቻልም ብላ እናቴ በኩርኩም አባቴ ቀበቶን እኔ ላይ ጨረሱት። ላብ በላብ እስከሆነና ቀበቶ እስኪበጠስ ገረፈኝ። ካለፈ በኋላ ሳስበው አባቴን በጣም ያበሳጨው ከእኔ ተረብ ይልቅ እኔን ሲገርፈኝ ቀበቶ በመበጠሱ ነው። ያን ቀን ቤተሰብ ሁሉ አወገዘኝ። የራቱ ተከታይ ሆኜ አመሸው። ያን ሰሞን ጎረቤቱ ሁሉ ይኮረኮመኝ ነበር። አባቴም ደሞዝ ተቀብሎ ቀበቶ እስኪገዛ ባገኘኝ ቁጥር በኩርኩም አናቴን ያጎረጉደው ነበር። ቀልድ እርም ብዬ ነበር። አንድ ነገር እጅግ አድርጎ ይገርመኛል። ሌሎች ሲቀልዱት በጣም የሚያስቀው ነገርና እከሌ እንዲህ ተናግሮ ሰውን በሳቅ ፈጀው ተብሎ ሰው የሚቀባበለው ነገር እኔ ስናገረው ሰውን በማቃጠል አይነት እንደ እሳት ሊፈጅ ይደርሳል። ሰውን ያበሳጫል፣ ያሳዝናል። አንዴ ምን ሆነ መሰላችሁ? 6 ኪሎ አንበሳ ግቢ አካባቢ የሆነች ቆንጅዬ ልጅ እየተከታተልኳት አብሬያት እሄዳለሁ። ዓላማዬ ልጅቷን ማሳቅ ብቻ ነበር። ልብ በሉ፣ መጥበስ ሳይሆን ማሳቅ ብቻ። ዞር ብላ አየችኝ። አወቅሽኝ የኔ ቆንጆ፣ ሮናልዲኒዮ እኮ ነኝ አልኳት። ሮናልዲኒዮ ነኝ ላስቃት። እሷ ግን ከመሳቅ ይልቅ ቦርሷን ጠበቅ አድርጋ ይዛ ሌቦላልዲኒዮ አለች። ታክሲ መሳፈሪያው ጋር ስትቆም እኔም ቆምኩ። ደስ ብላኛለች። እንደምንም ላስቃት ፈልጌያለሁ። አጠገባችን ሁለት ወጣት ጎረምሶች መጥተው ቆሙ። ሁለቱም ሱፍ ለብሰው ሽክ ብለው ዘንጠዋል። ወደ እነሱ እያየው አየሻቸው የኪራይ ሚዜ አይመስሉ አልኳት። የኪራይ ሚዜ ይመስላሉ ያልኳቸው ወጣቶች ለካስ ሰምቶኝ ኖሮ ሮናልዲኒዮ ኳሷን በሚገርም ምታት ለጓደኞቹ እንደሚያቀባብለው ለጉድ ተቀባበሉኝ። ሰዎች በመከራ ገላግለውኝ ተደናብሬ ቀና ስል ልጅቷ ማን ብራዚላዊ ሞተ ነበር እንዴ እንደ ኳስ ሲቀባበሉ እንደ ላቲን ኳስ። አይኗን ማየት አፍሬ መንገዴን ቀጠልኩ። የዚያን ዕለት ከልጅነቴ የሰውን አይን ማየት ማፈርና መሳቀቅ ጋር ተመሳስሎብኝ አሰብኩት። ልጅ እያለሁ የአራተኛ ክፍል የሙዚቃ አስተማሪያችን እስቲ ተማሪዎች ዝፈኑ፣ ዘፈን ጥሩ ነው፣ አይምሮ ሰፋ ያደርጋል አሉ። እኔም ተራ የደረሰና የሽምብራ ጥርጥር የሚለውን የሀገራችንን ምርጥ ዘፈን ተጫወትኩት። የሽምብራ ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ድምፄን እያቆራረጥኩ እየበጣጠስኩ የትም ዞሬ ዞሬ ትዝ አለኝ ሀገሬ አልኩ። የሙዚቃ አስተማሪያችንና ጓደኞቼ ላስገርም ድምፄን እንደ ጉድ አስረቀረኩት። አስተማሪያችን ተማሪዎች ፊት እንድቆም አደረጉኝና በአድናቆት ሲመለከቱ ደስ አለኝ። ከዚያም ስሜን ከነ አባቴ ጠርተው ፍቃዱ ከበደ። አቤት teacher። እድሜ ልክህን ከሽምብራ አትውጣ። አዎ እድሜ ልክህን ከሽምብራ አትውጣ ብለው ረገሙኝ፣ ሰደቡኝ። ከእሳቸው ተለይቼ አምስተኛ ክፍል እስክገባ በሰበብ አስባቡ ወላጅ አምጣ ይሉኝ ነበር። ለረዥም ዓመታትም ስሜ ስርቅርቁ ሽምብራ ነበር። ለዛ ቢስ ያደረገኝ የሰው እርግማን ይሆን እላለሁ። ይገርመኛል። ባይሳካልኝም እሞክራለሁ። አንዴ ከመካኒሳ ተነስቶ መጨረሻው መርካቶ በነበረ ታክሲ ተሳፈርኩ። ትንሽ እንደሄድን ረዳቱ ትርፍ ሊጭን ፈልጎ መሰለኝ ጫፍ ላይ ወራጅ አለ ብሎ ጠየቀ። አዎ አልኩ። ረዳቱ ወዲያው ትርፍ ሰው ጫነ። ሳር ቤት አካባቢ ስንደርስ እዚህ ጫፍ ነህ ሲለኝ አይ መርካቶ ጫፍ ነኝ። ረዳቱ አልሳቀም። አንቆ ጉሮሮዬን ፈጥርቆ አስወረደኝ። ከውስጥም የስድብ ማዕት ሸኘኝ። ምን ይመስላል እርጉም፣ ይህ እርጉም እርጉም ነው ሰይጣን።
አንገቴን አቀርቅሬ ጸጥ ብዬ ወረድኩ። ጉድ እኮ ነው። እንዲህም እያጋጠመኝ ታዲያ ቀልድ ያምረኛል። አንዴ ደግሞ እንዲህ ሆነ። ጉዳዩም በኋላ ነው የሰማሁት። የአባቴ ወንድም እኛ ቤት የመጣው ሚስቱ ወልዳ ከአባቴ ገንዘብ ሊበደር ነበር። እቤት ገብቶ አባቴን አጥቶ ከእናቴም ገንዘብ ማግኘት ስላልቻለ እየተበሳጨ ከቤት ሲወጣ ከእኔ ጋር ውጪ ተገናኘን ግቢ ውስጥ። አጎቴ፣ አሁን አንተ አጎት ነህ፣ የፉጉ አጎት፣ የፉጉ አጎት ነህ። አጎት 100 ብር ዘርዝሮ 80 ብር ካልሰጠ ምኑን አጎት ነው አልኩት። እንዴት እንደመታኝ አላውቅም። ብቻ ከውጭው በር ጋር ስጋጭና እናቴ መታ አንተ ለዛ ቢስ ደግሞ አጥር ላይ የተንጠለጠልክ መሬት መዝለል ጀመርክ ስትለኝ ነው የነቃሁት። ተው ከዚያም ወዲህ እርም ብዬ ነበር። ግን ምን ላድርግ ካልቀለድኩ ያመኛል፣ እጅግ በጣም ያመኛል። ሌላ የታክሲ ላይ ገጠመኝ ትዝ አለኝ። ከአንዲት ቆንጆ ልጅ አጠገብ ተቀምጫለሁ። አንቺ እንዴት አባሽ ታምሪያለሽ አልኳት። እበት አባገጥ ባለጌ፣ ዝም ብለህ እንደ ቆንጫ ሰው ትደፋል። እበታ ምን ይመስላል? ደፋር ባለጌ። ኧረ የኔ እመቤት ስቀልድ ነው ስቀልድ ነው አልኳት፣ ድምፄን ቀንሼ። ዝም በል ሞዛዛ፣ ቀልደ ውልቅ ብሏል ውሻ ለካፊ። ድምፄን ቀጠን አድርጌ ትክክለኛ መውረጃ ቦታ ሳልደርስ ወራጅ። እንግዲህ እንዲህ አይነት ውርጅብኞች ብዙ ያጋጥሙኛል። አንዴ ወደ አረብ ሀገር የምትሄድ ልጅ ሸኝተን ስንመለስ አየር መንገድ ታክሲ መያዣው ጋር ረዳቱ ድምፁን ከፍ አድርጎ ይጣራል። ሩዋንዳ ሩዋንዳ፣ ስቴዲዮም ስቴዲዮም፣ ሜክሲኮ ሜክሲኮ። ታክሲ ውስጥ ጥቂት ሰዎች ተቀምጠናል። እኔም አጠገብ ያሉትን ለማሳቅ አንተ ድምፅህን ቀንስ፣ አውሮፕላን ላይ አላግባብ በመጮህ አንቀጽ እንዳትቀጣ አልኩትና ዞር ብዬ ታክሲ ውስጥ ያሉትን ሰዎች ይስቃሉ ብዬ ስመለከት ክፉኛ አኩርፈዋል። አንዴ ደግሞ እንዲህ ሆነ። ማንቸስተር ከሆነ ቡድን ጋር ተጫውቶ የተሸነፈበት ቀን ነው። በአንድ መንደር አልፋለሁ። እዚህ አካባቢ አንድ የ4 ዓመት ሕፃን ልጅ እናቱ ጠፍታበት ያለቅሳል። ሰዎች ጋር ጠጋ አልኩና ማሙሽዬ ምን ሆነ ነው አልኩት። እሱም እናቴ ጠፍታ ነው፣ እናቴ ጠፍታ። ሰውም እየጠየቀው ነው፣ እናቴን አጣኋት እናቴ። እኔም ያዘነውን አካባቢ ቀልድ ልፈነጥቅበት ማንቸስተር ስለተሸነፈ ነው አልኩ። የአካባቢው ጎረምሶች እያሯሯጡ ሰፈር ያደረሱኝ። በሩጫዬ ብቀጥል ኖሮ ለሀገራችን የአጭር ርቀት ሯጭ ሆናት ነበር። ሌላ ጊዜ ደግሞ ታክሲ ውስጥ ተቀምጠን እንሄዳለን። ረዳቱ ለሰጠሁት ገንዘብ መልስ አልሰጠኝም። ድምፄ እንዲሰማ አድርጌ ሰዎችን ላዝናናም በማሰብ ስማ፣ ሌላ ነገር ላስብበት እንጂ መልሴን ስጠኝ፣ ምናልባት ረስቼው ብወርድ እረግምሃለሁ አልኩት። አጠገብ የተቀመጡ ሽማግሌ እርግማን ለእርግማን አይሆን፣ እርግማን ለእርግማን አይሆን። አንድ የማረሳውን ገጠመኝ ልንገራችሁና ወጌን ልቋጭ። በአውቶቡስ ስንሄድ አውቶቡሱን መጥፎ ጠረን ሞላው። እናም አንድ አሮጊት አፈርፍሶ ጨምላቆች፣ እንደው የጫማችሁና አንዳንድ ነገር ሽታ ሳያንስ በዚህ በተፋፈገ ሕዝብ መሃል ፈስ ምን አለ ብትቋጥሩ፣ አበስ ገበርኩ ጌታዬ አሉ። ታዲያ በዚህ ጊዜ እኔ ቀልደኛው የአውቶቡሱን ሕዝብ ላስቀው አልኩና ግን እኮ እማማ በወጣቱ ይሳበባል እንጂ የዚህ ፈስ ሽታ ከ50 ዓመት በላይ ነው። በዚያ ላይ ፈሱ ድምፅ አልባ ነው፣ silencer ተገጥሞለታል አልኩ። ከተለያዩ ቦታዎች ጥፊዎች፣ ኩርኩሞች፣ እርግጫዎች አረፉብኝና ያለ ፌርማታዬ ወረድኩ።
አርቲስት ፍቃዱ ከበደን እባካችሁ በድጋሚ አመስግኑልን። በዚህ አጋጣሚ ሰዎችን እንግዲህ የጥበብ አፍቃሪዎች እባካችሁ ፕሮግራማችን በነፃ ነው መጥታችሁ ታደሙ ብለን ጋብዘን ነበር። ሚዲያዎችንም ጠርተን ነበረ። እንግዲህ ነፃ ነው የተባለው ፕሮግራሙን መኮምኮም ነው። በህጋዊም ይሁን እንደው ሾልኮ የገባ YouTuber ካለ ህጋዊ ሰዎች ስላሉ የሚያስተላልፉ እባካችሁ በዩቲዩብ ላይ ማስተላለፍ አይቻልም የሚል መልእክት ለማስተላለፍ እወዳለሁ። መጽሐፉ እዛ ጫፍ ላይ ለሽያጭ ቀርቧል። 120 ብር ነው የመጽሐፉ ዋጋ። በተወዳጁ ሙያተኛ በአርቲስት ቢኒያም ወርቁ እየተፈረመ ይደርሳችኋል። ይዛችሁ መውጣት ትችላላችሁ ማለት ነው።
በዚህ አጋጣሚ መቼም መጽሐፍ ምረቃ ላይ የተገናኘ ነውና በቀጣይ የሚመረቅ መጽሐፍም እዚሁ ብናስተዋውቅ እሱንም ጎራ ብላችሁ ትታደማላችሁ ብለን ተስፋ እናደርጋለን። የእንጦጦ ፖሊ ኮሌጅ አንጋፋ መምህር የሰርግ አጋፋሪ በለገሰ አለማየሁ የተዘጋጀው ያገቡትን የሚያስቆጭ ይላል፣ ያላገቡትን የሚያስቸኩል የሰርግ ዕለታ መጽሐፍን ለማስመረቅ የካቲት 18 በዕለተ ሐሙስ በ10 ሰዓት ተኩል በብሔራዊ ቲያትር እንገናኝ፣ ኑና የጥበብ ድግሴን ተጋሩ ብሏችኋል። በርካታ እንግዶች አሉ። ሁሉንም መጥራት ሰዓት ይይዝብናል። የመጽሐፉን ዳሰሳ ረዳት ፕሮፌሰር ነብዩ ባዬ፣ መጋቢ አዲስ እሸቱ፣ መምህር ፋንታሁን ዋቅ ያሉ ልዩ ተጋባዥ እንግዶች ዶክተር ወዳጄነህ መሐረነ፣ ሲስተር ዘቢደር ዘውዴ፣ አርቲስት ወይንም ድምፃዊ ጸጋዬ እሸቱ ይገኛሉ። እባካችሁ በቦታው የካቲት 18 በ10 ሰዓት ተኩል በብሔራዊ ቲያትር ተገኝታችሁ ፕሮግራሙን ተከታተሉ ለማለት እንወዳለን። ከዚህ በማስከተል እስካሁን እንዳያችሁት እንግዲህ የቅርብ የልብ ወዳጅ የሆኑ ሰዎች ናቸው እየመጡ ስራዎቻቸውን እያቀረቡ ያሉት። አሁንም ይቀጥላል። በጣም የምንወደው የምናከብረው ደራሲ እንዳለጌታ ከበደ እዚህ በመካከላችን ይገኛል። ወደ መድረክ ይመጣና እንግዲህ የሚለውን ይልልናል። የተዘጋጀበትን አናውቅም፣ እሱ ነው የሚያውቀው። እንዳለ ጌታን ወደ መድረክ ጋብዛለሁ። ከዛ በማስከተል ግን ገጣሚያኑ በተከታታይ ስራዎቻቸውን ያቀርቡልናል። እንግዲህ አትፍረዱብኝ። ቅድም ከመንገድ ነው የመጣሁት፣ በዛ ላይ ሞተር ነፍሴን አውጥቶኛል። ቅድም ሁለት ገጣሚያንን ጋበዝኩ እንድሽ፣ ከዛ በኋላ ሰጥቼ ማይኩን ወደ ውስጥ ገባው። እዛ ሀሳብ ውስጥ ሆኜ ወንድና ሴት ሲያቀርቡ ሰማሁ። ከዛ ሁለቱ ያቀረቡ መስሎ ማይኩን ያዝኩኝ። ለካ እህታችን ገጣሚ ሳባ መኩሪያ ስራዋን አላቀረበችም፣ እንደ ወንድና ሴት ስለሆኑ ብቻ ነውና አዳምጦ መግባት ጥሩ ነው። መዋጥ ነው እንግዲህ። ከዛ አንጻር እንግዲህ ተዋናይ፣ ሰዓሊ እንዲሁም ገጣሚ ቸርነት ወልደ ገብርኤል፣ ገጣሚ ሰለሞን ሳህለ፣ ገጣሚ ደምሰው መርሻ እንዲሁም ገጣሚ ሳባ መኩሪያ ከእንድሽ ቀጥለው በተከታታይ ስራዎቻቸውን ያቀርቡልናል ማለት ነው።
ጥቂት ነጥቦች ስለ መጽሐፉና ስለ ወዳጄ ልቤ ቢኒያም ወርቁ መናገር ፈልጋለሁ። ቢኒሾ እንኳን ደስ አለህ። የዛሬ አስራ ስንት ዓመት ነው ጌትነት እንየው አንድ መድረክ ላይ ምን ሲል ሰማሁት? በእውቀቱ መጽሐፍ ሲያስመርቅ እንኳን ደስ አለህ አለው። መጽሐፍ ማስመረቅ መጽሐፍ ማሳተም የሚሰጠውን ደስታ አውቀዋለሁ። እኔ ብዙ ቲያትር ጽፌያለሁ፣ መድረክ ላይ ተውኛለሁ፣ አዘጋጅቻለሁ። ግን የመጀመሪያ መጽሐፌ እውቀትን ፍለጋ ሳወጣ የተሰማኝ አይነት ደስታ ግን ሊሰጡኝ አልቻሉም ያለውን አስታውሳለሁ። እና መጽሐፍ ደርሶ ለአንባቢ ማቅረብ ሌላ አይነት መልክ፣ ሌላ አይነት ውበት አለውና የዚህ ውበት እና ደስታ ተቋዳሽ በመሆኑ እንኳን ደስ አለህ ልለው እፈልጋለሁ። ስለ ቢኒሾ ሶስት ነገር ልናገርና ስለ መጽሐፉ ልቀጥል። እኛ ሀገር እምብዛም ካልተለመዱ ነገሮች መካከል አንዱ mentor መደራረግ ነው። Mentor በአማርኛ ማብቃት የሚለው ቃል ሊተካው የሚችል ይመስለኛል። በተለያየ አጋጣሚ የምናውቃቸው የምንወዳቸው ሰዎች እገሌ እኮ የኔ ተማሪ ነው ሲሉ እንሰማለን። ግን የተሻለ የሚሆነው ተማሪው እገሌ መምህሬ ነው ቢል ይሆናል። አንድ ኮርስም የሰጠ እድሜ ልክ ያበቃም እኩል አንድ መስመር መጠራት አለበት የሚል እምነት የለኝም። Mentor ማድረግ ማለት መምህር ለደቀ መዝሙሩ የሚያቀብለው እውቀት ብቻ አይደለም፣ ጎንዮሽ ይደረጋል። ቢኒሾ ላለፉት 20 ስንት ዓመታት አብሮት የነበሩ ሰዎችን እሱ ለነሱ ሲሰጥ እነሱም ለሱ ሲሰጡ ሲቀባበሉ መድረክ ሲያመቻችላቸውና ሲያበቃቸው mentor ሲያረጋቸው ቆይቷል። ዛሬ ያየናቸው ፍቄ፣ ጥሌ፣ ሰለሞን ቦጋለ እና ሌሎችም ካሁን በኋላ የምናያቸው እነ ቢቢም እነ ይጌም ጨምሮ ብዙዎቹን አብሮ በመሆን በማብቃት በመተያየት የሚያደርገው ልግስና ምናልባት ወደፊት ከምናወራላቸው ሰዎች መካከል አንዱ ሊሆን እንደሚችል አምናለሁ። ሁለተኛ የቢኒሾ ባህሪ አቃቤ ኪነ ጥበብ ልንለው እንችላለን። አቃቤ ኪነ ጥበብ ስንል አቃቤ ሕግ ይባላል አይደል? አቃቤ ንዋይ፣ አቃቤ ሕግ የሚባለው ሰው ሕግን ለማስፈጸም እንደሚተጋው ሁሉ አቃቤ ንዋይ የተባለው ሰው ደግሞ ገንዘብ እንዳይባክን ጥብቅ ቁጥጥር እንደሚያደርገው ሁሉ ቢኒሾ ለኪነ ጥበብ አቃቤ ሆኗል።
ጠባቂ ሆኗል። ጠባቂነቱ እስከምን ድረስ ነው ብትሉ አንድ አዲስ ማህበረሰቡን ይበክላል፣ ኪነጥበቡን ይጎዳል፣ ሙያተኛውን ያጎለዋል ብሎ ያመነው ነገር ሲያጋጥመው ማንም እስኪቀሰቅሰውና እስኪያነቃው አይጠብቅም። በፍጥነት ሀሳቡን ይገልጻል። በየትኛው መገናኛ ብዙኃን የሙግት ሰው ሲሆን ታዩታላችሁ። የሚፈራው ማስፈራሪያ ቢደርስበት፣ ቁጣ ቢዘንብበት ማስበረግገው አይነት ሰው ይሆናል። ሌላኛው ደግሞ ለጋስነቱ ነው። ለጋስነት እስከምን ድረስ ብለን ብናስብ ደግሞ ብዙውን ጊዜ የሙያው ቤተሰብ ለሌላው የሌላውን ስራ የማየት፣ የሌላውን የማድነቅ፣ የመመልከት ነገር የለም። ለሙያው ጥብቅ ፍቅር ስላለው አንድ ስራ ሲሰራ ከባለሙያው ጋር እየተነጋገረ እየተመካከረ እንዲህ ቢሆን የተሻለ ይሆን ነበር ይላል። ስራው ወጥቶ መሳቂያ መሳለቂያ ከመሆኑ በፊት የማረም፣ የማትጋት፣ የማንቃት፣ አረሞችን የመንቀል ስራ ሲሰራ ይታያል። እንደ መታደል ሆኖ እስከ ዛሬ ድረስ ከጻፍኳቸው መጽሐፍ እሱ ሳያቸው የታተሙ የሉም ማለት ይቻላል። በየመጽሐፎች ላይ ምስጋና ገጽ ላይ ከማታጧቸው ስሞች መካከል ቢንያም ወርቁ ነው። ይሄ ምን ይሆናል እንግዲህ ከወደዳችኋቸው እንድትወዷቸው ሊያደርጉ ነጥቦች መካከል የተወሰኑቱ የእሱ ሚና ነው። እነዚህን ማንሳት ፈልጋለሁ። ወደ መጽሐፉ ስንሄድ ሕያው ብራና አሁን ከቅርብ ጊዜ ወዲህ የምናያቸው ስነ ጽሁፎች አሉ። እነዚህ ስነ ጽሁፎች ምንድን ነው? ኢትዮጵያ የሚስጥር ሀገር መሆኗን፣ ኢትዮጵያ ተነግሮ የማያልቅ በየገዳማቱ ያሉ ቅርሶች፣ ከአባቶቻችን የተገኙ ውርሶች፣ ሀሳቦች፣ ትውፊቶች እልፍ አእላፍ እንደሆኑ ሲነገሩ እንሰማለን። በገድላት በድርሳናት የተነበቡ ግን ወደ ስነ ጽሁፉ ዓለም ያልተቀላቀሉ ከቅርብ ጊዜ ወዲህ በኋላ ግን የምናያቸው አሉ። የይስማዕከ ወርቁ ዴርቶጋዳ፣ የዶክተር አለማየሁ ዋሴ እመጓ፣ የቴዎድሮስ መዝገቡ ነቃ ይሁድ፣ ሌሎችን መጥቀስ ይቻላል። ኢትዮጵያ የሚስጥር ሀገር ናት የሚለውን ነገር የሚያጎሉ የሚያተጉ፣ ከዛ አንጻር ሕያው ብራና ኢየሱስ ክርስቶስ የጻፈው ወንጌል በራሱ የእጅ ጽሑፍ የጻፈው ወንጌል አለ ብለው የሚያምኑ መኖሩን ደግሞ ያወቁ የውጭ ሀገራት ሰዎች አሳደው ለመያዝ ጥረት ሲያደርጉ በእጃቸው ሲያስገቡ የሚታይበት ነው። በአማርኛ ስነ ጽሁፍ ከ10 ዓመት ወዲህ የተለያዩ ደራሲዎች የጻፏቸው ጽሁፎች ይሄ እንዲህ አይነት ጥላ ያጠላባቸዋል። የሚስጥር ሀገር መሆኗን፣ የውጭ ሀገር ሰዎች ታሪኳን ሀብቷን ለመስረቅ ለመመዝበር የሚመጡ መሆኗን ይታያል። ምናልባት የግራሃም ሃንኮክ ተጽዕኖ ሊሆን ይችላል ብዬ እገምታለሁ። የእውነተኛው ታቦተ ጽዮን ፍለጋ የሚለው መጽሐፍ አይታችሁ ከሆነ የአክሱም ጽዮንን ለማየት ለመመርመር የሚደረጉ ጥረቶች አሉ። እኛ ለዚህ ጉዳይ አዲስ እንሁን እንጂ በዓለም ስነ ጽሁፍ ከ500 ዓመት በፊት የተጻፉ እንኳን ድርሳናት ይህንን ይመለከታሉ አሉ። ኢትዮጵያን በተመለከተው ራሴላስ የሚለውን ብታዩ ደራሲው ሳሙኤል ጆንሰን ኢትዮጵያን ሳያት ሳይረግጣት ስለ ኢትዮጵያ የተጻፉ መጽሐፍትን ብቻ አንብቦ ራሴላስ የሚል መጽሐፍ ጽፏል። ፈላስፋ ነው ያደረገው። የተራራ ሀገር ሰዎች አሰላሳዮች ንግግራቸው የሚገርም የችሎታቸው የመጠቀ መሆኑን ያሳያል። እንዲሁም በቅርቡ እንኳን የታተመው የአብርሃም ቬርጌስ የሚለው መጽሐፍ እንዲህ በምታዩ የውጭ ሀገር ደራሲያን እንኳን ኢትዮጵያ በትክክል አንድ የተደበቀ እውቀት፣ የተደበቀ እውነት፣ የተደበቀ ሀብት ሀሴት ያላት ሀገር መሆኗን በልብ ወለዶቻቸው ሲያሳዩን ይታያል። ያው ብራናም በዚህ ውስጥ የሚታለም የሚካተት ነው። ልቦለዶች ይህ መጽሐፍ ረጅም ልቦለድ ነው። ረጅም ልቦለድ ለቋንቋ ብቃቱ ተብሎ የሚነበብ አለ። ለቋንቋ ብቃቱ ሲባል በዓሉ ግርማ፣ ዳኛቸው ወርቁ፣ ሌሎችን መጥቀስ ይቻላል። ቋንቋቸው ውብ ነው፣ አገላለጻቸው ይገርማል የሚያስብል ልክ ዳኛቸው ወርቁ ቁንዲ አንገቷን አስግጋ ቃፊልነት የቆመች መስላለች ምናምን ይልና ደብረ ሲና ሲገልጻት እግዚአብሔር ዓለምን ፈጥሮ ሲጨርስ ትርኪ ምርኪ እቃዎቹን ያጎረባት እቃ ቤቱ ትመስላለች ብሎ ከተማዋን ሲገልጻት ለቋንቋ ውበቱ የሚነበብ ነው። ሌላም የቴክኒክ ብቃትም አለው። ሌላው ደግሞ አዳዲስ የስነ ጽሁፍ ዘዎችን በማስተዋወቅ ትኩረት የሚያደርጉ አሉ፣ እነ አዳም ረታና ሌሎችም። ጭብጥ ደግሞ አስበው የአይረሴ የሆኑ ገጸ ባህሪያትን ፈጥረው የሚገርም ሀሳብ የሚያስተላልፉ አሉ።
የመጨረሻው ደግሞ ዋና ዋናዎቹ ስንጠቅስ ሴራ ወይም ትልም፣ ልብ ሰቃይነት የሚስተዋልባቸው ልብ ወለዶች በውጭው ዓለም የነ አርቪንግ ዋላስ፣ የነ ሲድኒ ሸልደን፣ የነ ኬን ፎሌት እና የሌሎችም መጽሐፍትን በምናይበት ሰዓት ልባችን ሰቅዞ እንዲይዘን የሆነ ታሪክ ይፈጠርና ያንን ታሪክ ገጽ በገጽ ልባችን እየተሰቀለ እንድንጨርስ የሚያደርግ ነው። የቢኒያም ወርቁ ሕያው ብራና እዚህ ውስጥ የሚካተት ነው ብዬ አምናለሁ። ለቋንቋ ብቃቱ ወይ ለአጻጻፍ ቴክኒኩ ሳይሆን ይበልጥ ለትልም፣ ከአሁን አሁን ምን ተፈጠረ፣ እውነት ይሆን እንዴ የሚያስብል፣ እውነት አለ እንዴ የሚያስብል ታሪክ የተፈጸመበት። ምክንያቱም ኢትዮጵያ በኦርቶዶክስ ተዋሕዶ ሃይማኖት እንኳን ስናይ የቃል ኪዳን ሀገር ናት። ኢትዮጵያ ማርያም በምትሰደድበት ጊዜ ቆይታ ያደረገችበት፣ ልጇን ይዛ የተሸሸገችበት ቦታ ነው። ኢትዮጵያ ብዙ ታሪኮች አሏት አገር ናት የሚለውን መሰረት አድርጎ ሲይዝ ይሄን ታሪክ ለማጥፋት፣ ይሄን ታሪክ ለማውደም፣ ይሄን ታሪክ የግል ለማድረግ፣ ይሄን የተደበቀ ሚስጥር ፈልፍሎ ለዓለም ለማሳየት እና የግል ለማድረግ በሚደረገው ጥረት ያወቀው የኖረው የተደበቀ መረጃ አግኝቶ የጻፈው እስኪመስል ድረስ የበለጠ ለልብ ሰቃይነት የሚያደላ ሆኖ ተገኝቷል። ይህም ከፊልም ደራሲነቱ የመነጨ ይመስለኛል። ፊልም ስለሚጽፍ አዘውትሮም ስለሚመለከት ይሄ ነገር ያነበቡ ሰዎች ለምን ፊልም አያደርገውም የሚል ሀሳብ ሲሰጡት የሚደመጠው ለዛ ነው። የመጨረሻ አንድ ነገር ልበል። ይህ መጽሐፍ ከወደድኳቸው ነጥቦች መካከል አንዱ እዚህ ውስጥ ያሉት አባት፣ ብዙዎቻቸው ያነበባቸው ስለማይመስለኝ ይህንን ልናገር። አንድ አባት በህልም የታያቸውን ሀሳብ፣ በህልም የታያቸውን ታሪክ ለአንድ ሰው ለማስተላለፍ እሳቸው የተቀበሉትን ለሌላ ለመስጠት ጥረት ሲያደርጉ ይታያሉ። ይሄ ነገር ልቤ ውስጥ ገብቷል። ለምንድን ነው እኛ አባት የተቀበሉት ህልም አለ፣ ሚስጥር አለ፣ እሳቸው ብቻ የሚያውቁት ለማንም እንዳይነግሩ አሳልፈው እንዳይሰጡ የተሰጣቸው በህልም የተገለጸላቸው ለአንድ ወጣት አሳልፈው ለመስጠት እድሜ እየሄደ ነው፣ ታመዋል፣ መሞቻ ቀናቸው ተቃርቧል። በሚያደርጉት ጥረት ውስጥ የመጨረሻው ሲሳካላቸው የምናይበት እንትን አለ እና ይሄ ህልም የመስጠት ህልም የማካፈል ነገር እሱ ውስጥ ራሱ እናያለን። ቢኒሾ ህይወት ውስጥ፣ ቢኒሾ ስራ ውስጥ ለሌላው ሰው የመኖር፣ ለሌላ ሰው ሀሳብን የመስተላለፍ፣ የሚገዛ ሀሳብን የማቅረብ ነገር ይታያል። ይሄን አንድ መጽሐፍ እንዲህ ያለ ሀሳብ ከተገኘበትና እኛ እንደፈለግን እንድንተረጉም የሚያደርግ ነገር ከተገኘ ይሄ ራሱ ትልቅ እሴት ነው ብዬ አስባለሁ። በመጨረሻም ስለ ህልም ስላነሳው አንድ ነገር ልናገር። ስለምወደው ነግሬያችሁ ብወርድ ደስ ይለኛል። ሀሳብን ከመሸጥ፣ ህልምን ከማካፈል፣ የሚወዱትን ነገር ለሌላው ከመስጠት ጋር የተገናኘ ነው። ፕሮፌሰር ጌታቸው ኃይሌ ሲተርኩ የሰማሁት ታሪክ ነው። የፕሮፌሰር ጌታቸው ኃይሌ አባት አንድ ጎረቤት ነበራቸው፣ ዲነግዴ የሚባል እዛ ሰሜን ሸዋ። ዲነግዴ ገበሬ ነው። ዲነግዴ የሚወደው በሬ አለው። ከአቶ ኃይሌ ጋር፣ ከፕሮፌሰር ጌታቸው አባት ጋር ወዳጅነት አለው። ቸገረውና በሬውን ለመሸጥ ወደ ገበያ ሄደ። ሄደ። አመሻሽ ላይ ግን ያንን በሬ ይዞ ተመለሰ። በማግስቱ በሳምንቱም ልክ እንደዚሁ ይሄዳል፣ ይመለሳል። በሬውን አይሸጠውም። 3-4 ሳምንታት አለፉ። አንድ ቀን አቶ ኃይሌ ጎረቤት ማለት ነው፣ ዲነግዴ በሬን ይዘህ ሄደህ ቀኑን ሙሉ ውለህ የምትመለሰው ገዢ አጥተህ ነው ሲል፣ የለም ገዢማ አላጣሁም። ከመግዛቴ በፊት በሬውን የሚገዙ ሰዎችን አነጋግራቸዋለሁ። ይህን በሬ ወደዋለሁ። የሚገዙ ሰዎች አቅማቸው የደከመ ከሆነ፣ ግጦሽ የማይገኝበት፣ ሳር የማይገኝበት ቦታ ከሆነ በሬ ይጎዳብኛል ብዬ ስለማስብ በሬውን ለመግዛት የተመቻቸ ሁኔታ ያለው ሰው እስካገኝ ድረስ መመላለሴን አልተውም አሉ።
እንኳን ደስ አለ ብቻ ብለው ደስ ይለኛል። እናንተንም እንኳን ደህና መጣችሁ። አንድ ግጥም ነበረኝ፣ ጥበበኛ ንብረት ነው የሚል። የሚመጣውን ገማች፣ ደጉን የሚያሳይ ፈራጅ ደግሞ እንደ ቅን ዳኛ፣ አምላክ ከሰው መሃል ሰው ሲሰጥ አድርጎ ጥበበኛ፣ ቀለሙ የማይነጥፍ ሸራው የልብ አራሽ ሕሊናው ያልተላላጠ ጥበበኛ ንብረት ነው።
ከፈጣሪ ለሕዝቡ በችሮታ የተሰጠ። አምላክ ከሕዝብ መሃል ጥበብን የሰጠው ሰው እሱ የእሱ አይደለም፣ የሕዝቡ ንብረት ነው ይላል። ቸሬ ራሱን እንደ ጥበበኛ ካየ የሕዝብ ንብረት ነኝ ብሎ ያስባል ማለት ነው። ያገባኛል ይላል እና አሁንም ስለሚያገባኝ ነገር ላውራ። ከትግራይ ምድር የኤርትራ ወታደሮች ውጡልኝ እላለሁ። ምሰማው አሉባልታም ሆነ እውነት ያመኛል። 27 ዓመት እንደዚህ አድርገው ብዬ ዛሬ የሚሰራውን ስራ አልቀበልም። ያደረገውም እነሱ ላይሆኑ ይችላሉ። ህዝቡ አይደለም ያደረገው። ህዝቡ ላይ የሚደርሰው ግፍ ሊቆም ይገባል። ትላንት ጅቦች ብለን የጮህንባቸው ዛሬ ደግሞ በሌላ ጅብ እንዲበሉ አልፈልግም እና እባካችሁ እዚህ ካላችሁ ሚዲያም ስላለ አስተላልፉልን። ራሳችን በራሳችን የተጣላነው አንሶ በሌላ ጅብ አንበላ። በበቀል ስሜት የመጡ ሰዎች ወገኖቻችንን እየገደሉ ነውና ይህ ነገር ይቁም እላለሁ። አመሰግናለሁ። ባለቅኔ ጥሩልኝ ይላል ግጥሜ። ተገፊ ነኝ፣ ተገፊ ነኝ ከወንዜ ከቀዬ ከሀገሬ ከአድባሬ ተገፍቼ ተነቅዬ ካደግኩበት ተሰድጄ ጢም ካልኩበት ጎድዬ እንዳላመሰገንኩ በበላሁት ማዕድ ስሙን እንዳልባረኩ በጠጣሁት ውሃ እንዴት ሚስት ልጆቼን ነስቶ ያደርገኛል ወና ያደርገኛል ድሃ። በራሴ መቆም ትቼ ልቤን ጥዬ በእግዜሩ አገር ጠባቂ አለ ብዬ ተማምኜ በቄሳሩ አለማወቅ ነው ሰይጣን ጅልነት የተበቀለኝ የማምነው ረስቶኝ ለእብድ ዕድሜ ጣለኝ። ይብላኝለት ለአምላኩ፣ ይብላኝለት ለአምላኩ በድን ጎታች ላደረገኝ መች በደልኩት እሱንስ ሳታት ባልቆም ባልቀድስ ለአምልኮ አልጎዘንኩ አልጎደልኩ ከመቅደስ። በልቧችበት አንተው፣ በልቧችበት አንተው እንደ ዕጣኑ ካስደሰተ በድን ስጋቸው ፀሐይ ጉልበቷ በእጅ ጥበሰው። ልቤም ፍቅሬም ምቺው ስስቴም ይዬ ማሙሼም ይኸው። በል ጀግንነት ከሆነ ለአንተ ደንክርበት መላእክቶችህን ጠርተ አሌ በላሌ አስብል በርትተ። ይበልልኝ ባለቅኔ ጥሩልኝ። እኔማ ምን አፋለኝ? እኔማ ምን እላለሁ? የቀን ጨለማነትን በብርሃን እያየሁ ይቅር ለእግዚአብሔር ተባብዬ የማላቀውን ሰውዬ ልጄን ሰቅሎ የሚያሳየኝ ላግባራኬ የላከብኝ አመላክተኝ ያላልኩት የእሱን ከማርያሙ የልጁን ይበልልኝ ባለቅኔ ጥሩልኝ። በዚህ እጁ ጸዳቂ በዚያው እጁ መንጣቂ ሰም ወርቁ ለፍቼ የቸገረ የተከለለት የነቀለ አንድዶ የማይሞቅ ገሎ የሚቆነጅ አግምቶ የማይሸተው ምን ልበል ምን ይባል ምን ጉድ ነው? አይተኛም አያንቀላፋንም አምነን ተጋድመን ነበር። ራሳችንን ጥበቃ እኛው ቆመን እንድናድር በስንት ዓመት አንዴ ነው እንቅልፍ የሚወስድ እግዜር። ደሞስ ምን ያደርጋል በሌለበት ደርሶ አቡነ ዘበሰማያት ይበልልኝ ባለቅኔ ጥሩልኝ። በአንደበት አልሸነገል ቀባሪ ነኝ። ያጣሁት ሚስት ያጣሁት ልጆቼን በምን ትክሰኝ? የቀማኝ ወገን የነጠከኝ አገር የት ቆሜ ነው ምልህ ይቅር? ያንተን ያሳየኝ፣ ያንተን ያሳየኝ፣ ያንተን ያሳየኝ የቄሳርነትን መጨረሻ ሆነህ አትቀር በደም እንዳሻ። መቼም አንዴ ቀጥፏል አርጩሜ አድርጎ ለእኛው እምባ በሞታችን ጎልምስ በደማችን ጠንክር፣ በስጋችን ስባ። መቼም አንዴ ነፍቶብናል አንተኑ፣ ልባችን ላይሽር ካዘኑ። ኧረ ባለቅኔ ጥሩልኝ፣ ቃል አጣው ቃል ይስጠኝ። ለግብር ለግንባር ያልበቃ ሙሉ ድድ ሕፃን ጮርቃ ፈገግታው ቁርስ ምሳ ለክፉ ለደጉ የማይነሳ እንዴት ካራ በሱ ላይ የሚሰነዘር ማን ላይ ከፍቶ ማንን ቢምር? ይህንን የሙሾ ጩኸቴን በያሬድ ዜማ ይከተብ፣ መርጌታ ደብተራ ቄሱ ሌቱን ያቅርበው በወረብ። ከቁም በድኔ ደረት ቆዳ ወጥሩና ለከበሮ አቀብሉት ሳጌን። አሌሉያ አላልኩም፣ አሌሉያ እንዳትሉት ምን ባጠፉ ልጆቼን። ብበድል እኔው እንጂ አፈር ገፊ የበሬ ወዳጅ እምቧ በይ ላሚቱ አንጎራጓሪ። ምን ባጠፋች እናቲቱ የማርያም መንታ ሎሚ ተራ ተራ ልጆቼን አደራ ዘማሪ። በአንደበት አልሸነገል ቀባሪ ነኝ። ያጣሁት ትዳር ያጣሁት ልጆቼን በምን ትክሰኝ? የቀማኝ ወገን የነጠከኝ አገር የት ቆሜ ነው ምልህ ይቅር ይበልልኝ። ባለቅኔ ጥሩልኝ። ወዲህ በይ ሱሬን ከአንቺ ጋር ሆኜ ነገር ዓለሙን ጥዬው የሚሆነውን ሳልመለከት የሚካሄደውን ሳላየው ከዘፋኝ እኩል ስዘፍን በአንቺው ቅኝት ስንቧቸር ለነገ የሚሆን ትዝታ እንደ ቅሪት ፍቅር ሳኖር በአንቺው አካሉ በሰክሬ ለአንቺው ቀን ሌቴን ገብሬ ዓለሙን ረስቼው ዓለሜ እያልኩሽ ስኖር እንደ ቀላል ቁማር ተበልተሃል አሉኝ አገር። ተከፋፍሏል አሉ ክልል፣ ተሰርቷል አሉ ድንበር። ከአያት ከቅድመ አያቴ የወረስኩት እኔም ለልጆቼ የምሰጠው ዘላለም ማለት ዕድሜ ቢሆን የዘላለም ግን አገር ነው። በሏት ቦጫጨቋት አሉኝ እምዬን የዘላለሜን። በይ ልታጠቅ ልውጣ ወዲህ በይ ሱሬ።
ቢኒያም እንኳን ደስ አለህ። ባልታሰበ በሽታ በድንገተኛ ህመም ሀገር አትሞትም ነው ወይም አይደለም? የለምን ጠያቂ፣ የአዲስ ሕግ አርቃቂ፣ የሹምሽር አጽዳቂ፣ የልህ ፋይል ከፋች፣ የበቀል ተሟጋች፣ ሁሉም ዙሪያ ከቦ የሚጠባበቀው ምሳርን አንስተህ እስክትሰነዝር ነው። ደርቆ ለቆመ ዛፍ ዋርካው ሞተ ብለው ሀዘን ሊቀመጡ፣ የሞት ዜና ሰርተው ከፍርዱ ሊያመልጡ፣ ፈልጠው እያነደዱት እሳቱ እንዳይጠፋ ምጣድ እየጣዱ እንጀራው ሊሰፋ፣ አጨንግፎ ማልቀስ በእንባው ጭቃ ማቡካት፣ ለቀብር ቆፍረው ባፈሩ ቤት መስራት፣ የጦስ ዶሮ አንተን ሰጥተው ለመስዋዕት፣ አበባውን ቀጥፈው ውበቱን ያጠፉት፣ ተመልካች ያሳጡት፣ ቅርንጫፍ መልምለው ጥላ ቢስ ያረጉት አንተን ያሳሳቱት፣ ይሄ ነው ግብራቸው የዋህ ወንጀለኛ መረጋገጫቸው። ከትናንት በስቲያ በነበረ አብዮት በሰልፉ ጥግ ላይ መፈክር የያዙት፣ ህልምና ህልመኛን ነጥለው ያስመቱት፣ ጀግና አይበረክትም ብለው ያስተረቱት፣ ዘመን ተቀባብሎ ትላንት ላይ እንዳይደርስ ድልድይ የሰበሩት ዛሬም ድረስ አሉ። እነርሱ ይላሉ ንስሐውን ንቀው ወንበሩን ያያሉ። በየስብርባሪው ተንጠልጥለው ያለፉት ታሪክን ገብረው ገደሉን ደልለው ትናንትን የያዙት እንደ ትናንታቸው ድልድዮች ሰበሩ፣ አካሄድ ለወጡ፣ አቅጣጫ ቀየሩ፣ ጀርባ እስኪሰጣጡ ትይዩ የነበሩ። መሸጋገር ቀረ፣ አብሮ መጓዝ ቀረ፣ እግር ሁሉ እንዳሻው መራመድ ጀመረ። አውራ ጎዳናዎች ተሸንሽነው አነሱ፣ ከየትም ተነስተው የትም የማይደርሱ ትናንሽ መንገዶች ካርታው ላይ ነገሱ። ተሰነጣጠቁ ተራማጁ በዝቶ፣ እርምጃ መጣኙ ልኬቱ ተስቶ፣ ስሜት ጥያቄውን፣ ቀልብ ጥሞናውን፣ እውነት ምክንያቱን፣ ድርጊት ፍላጎቱን እየፈራ እንዲኖር አድርገው ሲሰሩት ከጥያቄው መሀል ለምኑን ሰለቡት። በሸራፋ ቅስሙ፣ በአንካሳ ህልሙ፣ በራብዕ ህልውናው፣ በረአብ ምክሩ በዛሬ ቅያስ ላይ አራት ነው ግብሩ። ከአራቱ አንደኛው የድልድይ ስብራት የተሻጋሪ እልቂት እያሉ ሲያረዱት ድልድይ ነበር እንዴ ብሎ የሚደነቅ ሰባሪ አሰባሪ ድልድይ ተሻጋሪ ጀርባ እንዳለ ሁሉ በቅጡ የማያውቅ አንገት ለምን ኖረኝ ብሎም የማይጠይቅ። ከአራቱ ሁለተኛው ካዞረ ጀርባውን እንደሚያገኝ ፊቱን ነቅቻለሁ ያለ ይኸው ተሰብስቦ በጉባኤው አለ። የጉባኤው አጀንዳ ከትናንት በስቲያ ድልድይ ያልሰበሩ እነማን ነበሩ? በየራሱ መጠን በሚዛን ሰፈረ፣ የገዘፈበትን በአሽሙር ወገረ፣ በአፉ ተናጥቆ በየትከሻው ላይ ማዕረግ ጨመረ። ሳያውቁ ብልሃት፣ ሳይቧጥጡ አቀበት፣ ሳይማሩ ስርየት፣ ፈተና አልቦ ጽናት፣ ትልቅ መባል መሻት። ከአራቱ ሶስተኛው ተፈጥሮ ሰንበሌጥ ሲገፉት መጋደም፣ እጅ መስጠት ክብሩ አይገዳደርም። መሸጎጥ ወደሩ ተጋፍጦ አይቆስልም። የንፋስ ምርኮኛ አንድ አጥንት የለውም። ፈሳሽ ነው ይዘቱ ሲቀዱት መቀዳት፣ ቅርጽና አቋሙ ከየቁሱ መንሳት። ከአራቱ አራተኛው ገደል መደለያ ታሪክ መገበሩን፣ በነማ አሻጥር ድልድይ መሰበሩን፣ ማ አበባ አርጋፊ፣ ማ ቅጠል ቀጣፊ፣ ማ ማንን ለውጦ እዚህ እንደደረሰ፣ ማ ማንን ወርውሮ ግንብ እንዳፈረሰ ውጤቱን ምክንያት ላይ እያመሳከረ ከሚያውቀው ጥቂቱን ስለተናገረ ገሚሱ በወንጭፍ ያለ ጊዜው ረግፏል። አደባባይ ያየው ከመቀጠፍ ተርፏል። በትናንትና እርሾ በበቀደም ድፍድፍ የተላሱ ሁሉ በረዥም እጃቸው የትም ይደርሳሉ። ከማዶ ሰንዝረው ሀገር ያፍናሉ። ገድለናታል ያሉ ተዝጋሯን ሊያወጡ ዘግተው ይመክራሉ። አልሞተችም ያሉ ጥለቷን አጣፍተው በድንኳኑ ያልፋሉ። የሞትና ሕይወት መካከሉ ህመም የማትፈወሰው ታይቶ የማይታከም ከትናንት በስቲያ እስከ ዛሬ ድረስ የሀገሬ ራስ ምታት ዞሮ እዚያው መመለስ።
ሁለት ነገር አወራችኋለሁ፣ ትንሽ ብርዱንም ለመርሳት ስለ ቢኒያም አንድ ነገር፣ ፍቄ ቅድም ስላወራላችሁ የልጅነት ታሪኩ ደግሞ አንድ ሁለት ነገር። ቢኒያምን አማን ቅድም ሲገልጸው እንደነበረው ብዙ ወዳጆቹ ጋር በሰላም ነው የሚኖረው። አንድ ወዳጁ መጣና ጠየቀው፣ እንደው ቢኒያም ግን እንዴት ነው ከዚህ ሁሉ ሰው ጋር በሰላም የምትኖረው? ይኸውልህ ምን መሰለህ፣ ከሰዎች ጋር በሀሳብ እወያያለሁ፣ እነጋገራለሁ፣ ግን ድርቅ ብሎ ይሄ ነገር ትክክል አይደለም የሚለኝን ሰው ሁሉ ልክ ነህ ወንድሜ ብዬ ሰላሜን አገኛለሁ አለው። ያኛው መለሰ፣ እንዴት እንደዚህ ታደርጋለህ ቢኒያም? እንደዚህ እኮ ልክ አይደለህም አለ። ልክ ነህ ወንድሜ። ፍቄ ቅድም ስለ ልጅነቱ ታሪክ እየነገራችሁ ነበር። በነገራችን ላይ ፍቄ ቄራ ሲማር ትምህርት ቤት ሲሄድ የትምህርት ቤት ሕግ ነበረ። አንዴ አባቱ ከትምህርት ቤት ሊያወጡት ሄዱ። የህፃናት ክፍሎች መዋያ ክፍል ይላል። የህፃናት ልጆች መዋያ ክፍል ገቡና ልጄ ፍቃዱ እዚህ ይኖራል አሉ። የለም፣ ምናልባት የሚቀጥለው ክፍል አባትየው ሄዱ። የባለጌ ህፃናት መዋያ ክፍል፣ ልጄ ፍቃዱ በስህተት እዚህ ክፍል ይኖራል? የለም፣ ምናልባት የሚቀጥለው ክፍል ላይ ከሰው መፈጠራቸው የሚያጠራጥሩ ልጆች መዋያ ክፍል። አባቴ ፍቃዱ የሚባል ልጅ እዚያ ያለ? የለም፣ ምናልባት የሚቀጥለው ክፍል ሄዱ። የፍቃዱ መዋያ ክፍል። ይሄን ያደረገበት ፍቃዱ 1970ዎቹ ላይ ልጅ ነበረ። ያኔ ሶሻሊስት ሀገር ነበረች ኢትዮጵያና የዓለም የምግብ ተራድኦ ድርጅት ኢትዮጵያ ሊጎበኝ ሲመጣ እነ ፍቃዱ የሚማሩበት የነበረውን ትምህርት ቤት አስተማሪዎቹ እየተናገሩ ነበረ። ጠያቂዎቹ ሲጠይቋችሁ ምግብ አለ ስትባሉ ኢትዮጵያ ሀገራችን ምግብ ሁሉ ታሟላልናለች በሉ። መጫወቻ አለ፣ ኢትዮጵያ ሀገራችን መጫወቻ ሁሉ ታሟላለች በሉ። ኢትዮጵያ ሀገራችን መዝናኛዎች ሁሉ ታሟላለች በሉ ተብሎ ተነግሯቸዋል። ገምጋሚዎቹ ስለሚመጡ እነ ፍቄ ክፍል ገቡ። ገምጋሚዎቹ እንዴት ነው ምግብ? ኢትዮጵያ ሀገራችን ሁሉን ነገር አሟልታልናለች ይላሉ ተማሪዎቹ። ፍቄ ዝም ብሏል። የመጫወቻ ቃል ኢትዮጵያ ሀገራችን መሟላት ያለበትን ጨዋታ ሁሉ ፍቄ ዝም ብሏል። የሚበላ ሳል ኢትዮጵያ ሀገራችን። ከዛ ፍቄ ያለቀሰ። ምንድን ነው ሲባል ኢትዮጵያ ውሰዱኝ። ረባሽ ነበረ። ቀጠለ። የሆነ ጊዜ እያለቀሰ መጣ። እናቱ ምን ሆነህ ነው የምታለቅሰው? ስፖርት አስተማሪያችን ናቸዋል እያለ ማለት ነው። መታው ነው። አዎ። ለምን? አትላንታ ላይ የኦሎምፒክ የ10,000 ሜትር ኦሎምፒክ ሪከርድ የሰበረው ማን ነው ስባል አላውቅም ብዬ አለ። እናትየው አውቃለሁ አንተ ትሆናለህ። ይሄኔ መጨረሻ ላይ አሁንም እያለቀሰ መጣ። ምንድን ነው ተባለ። የአስተማሪያችን መቀመጫ ላይ ስፒል ተማሪዎች ሰክተው እና በዛ ነው የምታለቅሰው ወይስ ስፒሉን አነሳው? ስፒሉን እንኳን አላነሳሁትም። አስተማሪያችን ሊቀመጡ ሲሉ ግን ወንበሩን አንስቼዋለሁ። ቢኒ እንደገና እንኳን ደስ አለህ። አትተይኝ የሚል ግጥም አነብላችኋለሁ። የጃክ ብሩል የሚባል የፈረንሳይ ሙዚቀኛ የዘፈነው ዘፈን ነው። ከፈረንሳይኛ ወደ እንግሊዝኛ፣ ከእንግሊዝኛም ወደ ፈረንሳይኛ ወደ 40 ሀገራት ዘፍነውታል፣ ተርጉመውታል። አዲሱ መጽሐፌ ላይ አለ። ለአዲሱ መጽሐፍ ምረቃ አዲስ ግጥም ላንብብላችሁ። አትተይኝ። እንደ ደራሽ ውሃ በፍጥነት ይሄዳል። እንዳለፈ ክረምት አይቆይም፣ ይረሳል። ወቅት ሁሉ ይነጉዳል፣ ሁሉም ነገር ያልፋል። በጠብ ያኳረፉን ደቂቃዎች ሁሉ እንዴት ለምን በሚል የጥያቄ በትር ደስተኛ ልቦች መጥተው የሚገድሉ ጊዜያቶችን እርሺ ውስጥሽ አይሳሉ። ሁሉንም ታያቸው እኛን አይወክሉ፣ በመጡበት መንገድ ዞሮ ይሄዳሉ። እኔን ግን አታይኝ። ዝናብ ከሌለበት ከዛ ከሩቅ ሀገር እኔ ላንቺ ፍቅር ካለሽበት ድረስ ዝናብ እጠራለሁ። በዝናቡ ፈንታም ስጦታ እንዲሆንሽ እንቁ አስዘንባለሁ። የእንቁ ጠብታ ወርቃማ ብርሃን እንደሆን አውቃለሁ። አተይኝ አተይኝ እስከ ዕለተ ሞቴ መሬቱን ቆፍሬ ጥልቁ መሃል ድረስ አንቺን ለመሸፈን ፍቅራችን ለማንገስ ሕጉ ንጹሕ ፍቅር፣ ንጉሱ ውብ ፍቅር፣ አንቺ ደግሞ ንግሥት የምትሆኝበት አንጽልሻለሁ ታላቅ ቤተ መንግስት። ማንም የማይገባው ልሳንን ፈጥሬ በአዲስ መወድስ በአዲስ ዝማሬ ሁሉን እነግራለሁ ስሚኝ ብቻ ፍቅሬ። ከሁለት ጊዜ በላይ ስለተሳሳሙ የሁለት ፍቅረኛሞች ሁለት ንጹሕ ልቦች መሳጭ ውብ ታሪኮች አወራልሻለሁ። አንቺን ብሎ ወጥቶ በዛው እንደቀረ ፍቅር ሳይሰምርለት ነፍስ ይማር እያልኩኝ የንጉሱን ሕይወት አወራልሻለሁ በቀን ሆነ በሌት። አተይኝ አተይኝ እንዲህ ያለ ነገር መቼ ታይቶ ያውቃል? እሳተ ገሞራው ሲባል ጥንት አርጅቷል። ስለ አንቺ ከሆነ እንደ አዲስ ተወልዶ እሳቱን ይተፋል። የመከነው መሬት የኖረው ሲቃጠል ስለ አንቺ ከሆነ ከመኸር የበዛ ውብ ስንዴ ያፈራል። የአመሻሽ ጨለማ፣ የጀንበሯ ቅላት፣ የሰማይ ወጋገን፣ የደመናው ጥለት ስለ አንቺ ከሆነ ይጋቡ የለም ወይ በመጥለቂያው ሰዓት። ተሸሽጌ ተደብቄ ከዚች ዓለም ስትደንሽ አይሻለሁ አላለቅስም። በፈገግታሽ እስቃለሁ አላለቅስም። ስትዘፍኝም እሰማለሁ ፍቀጅልኝ አንቺን ፍቃድ እሻዋለሁ። አተይኝ አተይኝ እየተከተልኩሽ የውሻሽን ጥላ፣ የአጃቢሽን ጥላ፣ የጥጆቹን ጥላ፣ የእጆችሽን ጥላ፣ የጥላሽን ጥላ ያን ሁሉ ለመሆን እየተከተልኩሽ እየተከተልኩኝ አተይኝ አተይኝ።
እንደዚህ አድርጌ ግጥሜን ላነብ ነበር ያሰብኩት፣ ግን የግጥሜ ሀሳብ ከመጽሐፉ ጋር እንዳይገናኝና እሱንም እንዳረብሸው በሚል እንደዚህ አድርጌ ላንብብ። የግጥሙ ርዕስ በእሳት ጅራፍ ነው የምትገረፉት። ቅጥ ያጣን ጭፈራ፣ ቅጥ ያጣን ፉከራ የተመለከቱ መረጃ ከሆነ ቅጥ ያጣው ማብራሪያ በእውቀት ከተፋቱ ናደው ጣለው የሚል ከሞላ ባስፋልቱ መሪና ተመሪ ከተገማመቱ በሟች ቦታ ገዳይ ማልቀስ ከጀመረ፣ ተው የሚል ከጠፋ፣ ነገር ከመረረ፣ መስከን ከጎደለ፣ በትዕቢት ከሞሉ፣ በትዕቢት ከሰፉ ለማንም አይበጅም። የምትቀጡበት እሳት ነው ጅራፉ። እኩያ ከሆነ ሙሉ አገር ጎረምሳ፣ ከበዛ ነፍስ ሻጭ አትራፊው ከሬሳ፣ ከፋፋ መታበይ እምነት እየከሳ፣ የሃይማኖት አባት ገደል ያለለታ፣ ፈራጅ ነኝ እያለ መንጋው ከቆመበት በዳኞቹ ቦታ፣ ከፈረሱ ሀገራት መማር ለተሳነው የተገረፉበት ጅራፉ የእሳት ነው። በመሰለን መጓዝ በተመሳሰልነው መከራ እያስገፋን እንባን ካሳጨድነው፣ የተገፋ ሁሉ ገፊነት ካማረው፣ በቀለኛ ሁሉ እጁ የእሳት ጅራፍ ነው። ማነህ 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 ባለተራ ተገፊነት ገፍቶ የወጣህ ከማማ? የጭንቀት ድምፅ ነው፣ የፍርሃት ድምፅ ነው። ከሰማኸኝ ስማ። የአገርህ ሰማይ ላይ እንባ የቋጠረ ደመናን ካዘለ፣ በመከራ አብቃይ ልክ እንደ መፍትሄው ግፉ ከታጨደ፣ ግርግር አትራፊው እግርግር ውስጥ እጁን ከሰደደ፣ መደማመጥ ጠፍቶ አገሬው ካበደ፣ ከሀገር ጫፍ እስከ ጫፍ ይዋጣልን የሚል ጠበል ከፈለቀ፣ ማንም እንደ ልኩ በጨበጠው ነገር ሕዝብ ካጠመቀ፣ ምኩራቡን ከሞላው ማንም ሰው ተነስቶ መፍትሄ እያዘለ፣ ገጣሚው እንዳለው ለካፊያው አትደንግጥ ፊት ዶፍ ዝናብ አለ። አዎ፣ የመፍትሄው ሐሳብ ክብ ውስጥ ተቀርቅሮ፣ መፍትሄ አፍላቂው ከሊቅ እስከ ደቂቅ በየክቡ ታጥሮ፣ በሀገርህ መንገድ ላይ እየተዘራበት አዳዲስ መከራ ጭጋግ የሸፈነው ይህ የሀገሬ ነገ እንዴት አያስፈራ? እውነት ነው ይጨንቃል፣ እውነቱ ያስጨንቃል፣ የፈለገው ይምጣ። ላስብልህ ብሎ የተሰባሰበው ለውጥ ካላመጣ፣ የቆመበትን ቆምኩልህ ያለውን ከማጥ ካላወጣ፣ ችግሩን ካበዛው ችግሩን ካንዛዛው መፍትሄ የምትለው ምድረ ምሁር ነን ባይ ምድረ መሪ ነን ባይ መንቃት ይሄኔ ነው። እስቲ ሰከን እንበል፣ ቢጠቅምም ባይጠቅም የፈረሰን ሀገር የመራ ሰው የለም። ምን ማለት ነው ምንም? ምን ማለት ነው ማንም? ከምናየው በላይ ከሚሆነው በላይ ነገን ነው ማስቀደም። ከደፈርነው ጀብዱ ከፈራነው ሰላም የቱ ድርጊታችን ነገ ፍቅር ያበቅላል? እውነት እውነት ያሳዝናል። እንዴት ሙሉ ሀገር ነገ የሚባል ያጣል? እንዴት ሙሉ ሀገር ለውድቀት ያዋጣል? ትላንት እንደሌለው ዛሬን ያበላሻል። እንዳልተዋደደ እንዳልተዋለደ ሰው በሚባል ክብር ልጆች በጠመቁት እንዲህ እንሳከር። እኩያ ከሆነ ሙሉ አገር ጎረምሳ፣ ከበዛ ነፍስ ሻጭ አትራፊው ከሬሳ፣ ከፋፋ መታበይ እምነት እየከፋ፣ የሃይማኖት አባት ግደል ያለለታ ፈራጅ ነኝ እያለ መንጋው ከቆመበት በዳኞቹ ቦታ፣ ከፈረሱ ሀገራት መማር ለተሳነው የተገረፉበት ጅራፉ የእሳት ነው። ህልም እየቀጨጨ ተስፋ እየከሳ እምነት እየሞተ ትዕቢት ከተነሳ፣ የትም ቦታ ብትሆን የትም ቦታ ብትሆን በዚህ አስተሳሰብ ተቃቅፎ ከመውደቅ በጭራሽ አንድ ነው። ተቃቅፎ የመውደቅ ሲነበብ ትርክቱ ታሪክ እንደጻፈው የተገረፉበት ጅራፉ የእሳት ነው።
የመጨረሻው ስንተኛው ዙር ሟች ነኝ። የዘመን ትራፊ፣ የትውልድ ዝቃጭ፣ የታሪክ እላቂ፣ የትላንት ጭላጭ፣ እኔ ያለሁበት የወከልኩት ትውልድ ሲፈለግ በልኩ ይህንን ይመስላል የሚታየው መልኩ። አይገልጸውም ጭራሽ የላይኛው መስመር የትውልዴን ስዕል። እንዴት ከየት መጥቶ ቃላት ይገልጹታል የኔን ጭንቀት ያህል። ለካ የዚህንም ያህል አገርም ይጎላል። ለካ የዚህንም ያህል አገርም ያጎላል። መሬት ብቻ አይደለም ዘመንም ሲረገም አራሞች ያበቅላል። ለካ በእንዲህም ሁኔታ ሰው መሆን ያሳሳል፣ ሰው መሆን ያሰጋል፣ ሰው ሁሉ ያስፈራል። እንዴት በተወለደበት ነገ ያስጨንቃል። ደም በለመደው ካረህ በጣልከው ከጎኔ በወንድሞቼ ነፍስ ድንብርብር ቢያደርገኝ የተጻፈው ቅኔ ዞሮ መምጣቱ አይቀር መቼም የደም ሱስህ የጥፋትህ መቅሰፍት። ስንተኛው ዙር ሟች ነኝ ወንድሜ በኔ ሞት። በቁም ከሚገለኝ በመቻቻል ሰበብ የተጫነኝ ፍርሃት እንደ ሰው ልጅ ተስፋ ቆሜ እንዳልታዘብ የአገሬን ስብራት ቁም ተመልካች አድርጎኝ ቆሜ እንዳልተርክ በልብ ወለድ መልኩ የሀገርን ውድመት ከሳሽ እንዳልሆን እንዳልፋረድ በወንድሞቼ ሞት ቆሞ የማይታደግ ቆሜ እንዳልታዘብ የአባትን ሰቀቀን እውነት እውነት ባህል እንዳይገታን በየአደባባዩ በየዲስኩራችን ገድለነው አንቀናል። የዙር መመለሻው የጥፋት በትር መቼ ይሆን ያቀን? አለብህ የደም ሱስ ግብሩ እንዳይጓደል መቼም መምጣት አይቀር። ንገረኝ ወንድሜ ይህንን ሰቀቀን ወረቀት ላይ ላስፍር ታሪክ መሆኑ አይቀር። መቼም ተጽፈናል የሰውነት ክብር ካለቀበት መዝገብ፣ መቼም ተገኝተናል ከእባብ ትውልድ ከስሜት በስተቀር ላልተጻፈ በቅድ። የዘመን ትራፊ የትውልድ ዝቃጭ የታሪክ እላቂ የትላንት ጭላጭ እኔ ያለሁበት የወከልኩት ትውልድ ሲፈለግ በልኩ ይህንን ይመስላል የሚታየው መልኩ። አይገልጸውም ጭራሽ የላይኛው መስመር የትውልዴን ስዕል። እንዴት ከየት መጥቶ ቃላት ይገልጹታል የኔን ጭንቀት ያክል? ከየት ቃል ይገኛል የውርደቱን ያክል? ለካ የዚህንም ያህል አገርም ይጎላል። ለካ የዚህንም ያህል አገርም ያጎላል። መሬት ብቻ አይደለም ዘመንም ሲረገም አራሞች ያበቅላል። ለካ በእንደዚህም አይነት ሰው መሆን ያሳሳል፣ ሰው መሆን ያሰጋል፣ ሰው ሁሉ ያስፈራል። እንዴት በተወለደበት ነገ ያስጨንቃል። አመሰግናለሁ።
በጣም እናመሰግናለን። እንግዲህ ፕሮግራማችንን ለመጨረስ እየተንደረደርን ነው። የተወሰኑ ጥቂት ነገሮች ናቸው የሚቀሩን። ስለዚህ ያንን ደቂቃ አብረን እንቆያለን ማለት ነው። ቅድም ብያለሁ፣ እርባና ቢኖረው እርስ በርስ መደጋገፉ ጥሩ ነው። ሌሎች እንደዚህ መሰል ፕሮግራሞችን እንድትታደሙ ጥሪ ለማስተላለፍ ነው። ታላቅ የድል በዓል ኪናዊ ዝግጅት ይላል። በምስክር ጌታነው ሚዲያና ፕሮሞሽን የተዘጋጀው ታላቅ የኪነ ጥበብ ዝግጅት ሰኞ የካቲት 15 በ11 ሰዓት በብሔራዊ ቲያትር አድዋ ዛሬ ናት በሚል ርዕስ ልዩ የዲስኩርና የኪነ ጥበብ ዝግጅት ተዘጋጅቷል። እባካችሁ ተገኙልን የሚል መልእክት አስተላልፈዋል። በርካታ እንግዶች አሉ። ረዳት ፕሮፌሰር አበባው አያሌው፣ ሙዓዘ ጥበብ ዳንኤል ክብረት፣ ዶክተር ወዳጄነህ በርካታ ናቸው። ለመግለጽ በጣም አስቸጋሪ ነው ብዙ ከመሆናቸው አንጻር። እባካችሁ ድግሴን ኑና ተጋበዙልኝ። አድዋ ዛሬ ናት። በጣም እናመሰግናለን።
አናበዛም። ከዚህ በመቀጠል ተወዳጁ ሙያተኛ ቢኒያም ወርቁን በድጋሚ ወደ መድረክ ለመጋበዝ እፈልጋለሁ። እንዲሁም አሁን እዚህ የተገኘ ነው እንግዲህ ግሮቭ ጋርደን ዎክ ነው። እንግዲህ እንደምናውቀው በኢትዮጵያ ሲኒማ ላይ ግንባር ቀደም በመሆን፣ ፈርቀዳጅ በመሆን በርካታ ፊልሞችን ያመጣ፣ ሲኒማ ቤቶችንም በመስራት እንዲሁ አስተዋጽኦ ያደረገ፣ በተለይ በኪነ ጥበቡ ትልቅ ስራ የሰራ ወንድማችን አርቲስት ቴዎድሮስ ተሾመ፣ የመዝናኛውም ዘርፍ ደግሞ አዲስ አበባ አነስ ያለ ነው። ጊዮንን ለምን እንደዚህ አበጃጅቼ ጥሩ አድርጌ አንድ የመዝናኛ ቦታ አልፈጥርም በማለት በተመጣጣኝ ዋጋ ከሰኞ እስከ እሑድ፣ በተለይ ከሰኞ እስከ አርብ ማታ ማታ ዘመናዊም ባህላዊም ማታ ላይ በቆንጆ ሁኔታ መጥታችሁ መኮምኮም ትችላላችሁ። ቅዳሜና እሁድ ደግሞ ከ8 ሰዓት ጀምሮ ሰርከስን ጨምሮ ዘና ፈታ ማለት ትችላላችሁ። ዋጋው ኪሳችሁን አይጎዳም ብሎናል። ወደ መድረክ እጋብዘዋለሁ። ድንገት ነው የጋበዝኩት። እባክህ ወደዚህ ና ቴዎድሮስ ተሾመ። ቢኒሹ አንዴ ናልን። ከዛ በፊት ግን አርቲስት ሰለሞን ቦጋለ መልእክት አለ። መልእክቱን ይሰጥልናል። እንግዲህ ከሙያው ባሻገር ማህበራዊ ኃላፊነትን ከመወጣት አንጻር ይቻላል ይቻላል። ማህበራዊ ኃላፊነትን ከመወጣት አንጻር ቢኒሹ ከኢትዮጵያ ብሔራዊ ደም ባንክ ጋር በጋራ ይሰራል። እንግዲህ ላደረግከው አስተዋጽኦ ክብር ይገባል ብሎ ለብዙ ሙያተኞች ስጦታ አዘጋጅቷል። እንግዲህ የኢትዮጵያ ደም ባንክና የጤና ጥበቃ ሚኒስቴር በክብርት ዶክተር ሊያ አማካኝነት ሽልማት አለ። ሽልማቱን አርቲስት ሰለሞን ቦጋለ በክብር ይሰጥልናል ማለት ነው። በጣም እናመሰግናለን። ሶልዬ እዚሁ መቆየት ትችላለህ። እስካሁን ስንወያይበት ስናወራበት የነበረው ሕያው ብራና መጽሐፍን እነዚህ ጉምቱ ባለሙያዎች እንግዲህ በክብር ይመርቁልናል ማለት ነው። ምን አጠፋሁ ላልከው አሌክሶ፣ ለዚህ ነው ወደ መድረክ የተጠራው። እባካችሁ መጽሐፉን ያዘጋጃችሁ ወደዚህ ወደ መድረክ በክብር እንድታመጡልን እንጋብዛለን። እሺ፣ መጽሐፉ ተዘጋጅቶ መጥቷል። ከዛ በፊት ግን ሳይረዝም አጠር አጠር አድርገው አሌክሶ ይወክሉኛል፣ ኪሩዬና ሶል የሆነች ነገር እንዲሉ እድል እሰጣለሁ።
በጣም እግዚአብሔር ይስጥልኝ። በቢኒያም ወርቁ መጽሐፍ ምረቃ ላይ በመገኘቴ ደስተኛ ነኝ። እጅግ በጣም የማከብረውና የምወደው የኢትዮጵያ የፊልም ባለሙያ ብቻ ሳይሆን የኢትዮጵያ የፊልም ኢንዱስትሪ ለመመስረት አቅም ያለው ሰው ነው። ቢኒያም ወርቁ ባለሙሉ ነው። እግዚአብሔርን የማመሰግነው እንኳን ቢኒያም ወርቁ ያወቅኩት ቤተ መጽሐፍት ነው የኢትዮጵያ library ብዬ የማምነው። በጣም ደስተኛ ነኝ ስለተጋበዝኩ፣ አመሰግናለሁ።
እሺ፣ ቢኒሹን እንኳን ደስ አለህ ማለት እፈልጋለሁ። ቅድም ፍቄ ያነበበውን ቀልድ አልፈልግም ነው ቀልድ አቁሜያለሁ የሚለውን እንትን ስሰማ እምባዬን እየጨረስኩ ነው የሰማሁት። በሌላ ዘርፍ ነው የመጣው አሁን ቢኒ፣ በጣም ደስ ብሎኛል። ግን ደግሞ በጣም የተዋጣለት የ short story ም መጻፍ ስለሚችል ስላስመሰከረ ፊልሙን እንዳይጎዳብን፣ ቲያትሩን እንዳይጎዳብን አደራ ማለት እፈልጋለሁ። እንኳን ደስ አለህ፣ አከብርሃለሁ ቢኒሹ።
እሺ፣ በጣም አመሰግናለሁ። ሕያው ብራና እንዴ ቢኒሹን ስንገልጸው ሕያው ብራና የመጀመሪያው ነው። ቢኒሹን ገና ገና ዘግነን ዘግነን ማንጨርሰው ብዙ ብዙ ሀሳቦች አሉት። ምክንያቱም እንደ ልጅም እንደ ጓደኛም እንደ ታላቅ ወንድምም አብሬው ብዙ ኖሬያለሁ። ከሚያውቁት በላይ አውቀዋለሁ ብዬ አስባለሁ። እና ብዙ ነው ቢኒያም፣ ለሀገር የሚጠቅም፣ ለወገን የሚጠቅም፣ ለግለሰቦች የሚጠቅም ብዙ ነገሮች አሉት እና እጅግ በጣም እንወድሃለን። እኔም ታናናሽ ወንድሞቼም እነ ፍቃዱ፣ እነ ቢኒያም፣ እነ ቤቢ ሁላችንም እንወድሃለን፣ እናከብርሃለን። እግዚአብሔር አብዝቶ አብዝቶ እድሜህን ያብዛው፣ ልጆችህን ይባርክልህ። እውነት እወድሃለሁ ቢኒሹ። እግዚአብሔር ካንተ ጋር። Thank you.
በጣም እናመሰግናለን። እንግዲህ እነዚህ ሙያተኞች መጽሐፉን በክብር ይመርቁልናል ማለት ነው። ቀጥታ ወደ እነሱ ነው የምንሄደው። እንግዲህ አርቲስት ሰለሞን ቦጋለ እንዳለው ነው። ቢኒሹ በዚህ በተለየ መልኩ ነው የመጣልን። በተቻለን መጠን መጽሐፉን እጃችን ገብቶ ማየት ብንችል መልካም ነው። እንድታነቡት እንጋብዛለን። በበኩሌ አንብቤ በጣም ወድጀዋለሁ። እርባና ያለው ነገር ታገኙበታላችሁና እባካችሁ ያላገኛችሁ ስትወጡ መጽሐፉን እየያዛችሁ ውጡ። በየቤታችሁ ሆናችሁ የምትከታተሉ ደግሞ መጽሐፉን ገዝታችሁ እንድትጠቀሙ እነግራለሁ። በዚህ አጋጣሚ ቅድም ዩቲዩበሮች አታስተላልፉ ብዬ ያልኩትን መልእክት ቢኒሹ አይደለም ለሁሉም የሚዳረስ፣ ችግር የለውም በፈለጋችሁ ታስተላልፉ ብሏል። መጽሐፉ በይፋ ተመርቋል። በጣም እናመሰግናለን። እንግዲህ ከዚህ በኋላ ቢኒሹ ሌሎች ተከታታይ ትልልቅ ስራዎችን ወደኛ እንደሚያደርስ ምንም ጥርጥር የለውም ብለናል። እንግዲህ እየቆየን ስንሄድ እየባሰበት ነው የሄደውና ምን እንጠብቅ አላውቅም። ቢኒሹ እንደተሰማውን አጠር አድርጎ የሆነ መልእክት ያስተላልፍልን።
በጣም ነው የማመሰግነው። በጣም እውነቱን ለመናገር እስከዛሬ ብዙ ቲያትር አስመርቄያለሁ፣ ፊልም አስመርቄያለሁ። እንደ ዛሬው ቀን ግን በጣም ተደስቼ ረክቼ አላውቅም። በጣም ብዙ ጋዜጠኞች በየሚዲያው ላይ ያላችሁት ሁሉ በጣም አመሰግናችኋለሁ። አግዛችሁኛል። ጥሪያችንን አክብራችሁ የመጣችሁ፣ አንዳንዶቻችሁ ወረቀት ልከንላችሁ ሳንልክላችሁም እዚህ መጥታችሁ ታዳሚ ስለሆናችሁ ስላከበራችሁን በጣም አመሰግናለሁ። እግዜር ይስጥልኝ፣ እግዜር ያክብርልኝ። በቃ ምንም ቃል የለኝም። ለሁላችሁም እዚህ ስቴጁ ላይ ለነበራችሁ፣ ገና የሚቀርም አንድ ፕሮግራም አለ። እሱንም ለሚሰሩት ወጣት ልጆችም አሉ አብረው የሚሰሩ፣ እነሱም ነገ ትላልቅ ተዋናዮች ትላልቅ ባለሙያዎች የሚሆኑ አሉ። እነሱንም ሁሉ በጣም አመሰግናለሁ። እግዜር ያክብርልኝ። እግዜር ይስጥልኝ።
ሀገሬ ወይ ሀገሬ ወይ ሀገሬ፣
አንቺ እኮ ነው መከበሬ መከበሬ፣
የአገሬ ተራራ ወንዛ ወንዙ ለምለም
ይናፍቃል ከቶ ትዝታው ሲታለፍ።
ውብ ሀገሬ ውብ ሀገሬ ውብ ሀገሬ፣ ባንቺ እኮ ነው መከበሬ መከበሬ። አባት የሞተ እንደው በአገር ይለቀሳል።
እናት የሞተች ዕለት በአገር ይለቀሳል።
ሀገር የሞተች ዕለት ወዴት ይደረሳል? የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው። የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
በመጀመሪያ እንደምን ከረማችሁ? ግርማዊ ሆይ እንኳን ደህና መጡ። የተከበራችሁ መኳንንት፣ የተከበራችሁ የአዲስ አበባ ክቡራን ነዋሪዎች፣ መቼም ሀገር ሲደፈር ዝም ብለን አናይም ብለን እኛ የአዲስ አበባ ወጣቶች የሀገር ፍቅር ማህበርን ከመሰረትን ቀናት ተቆጥረዋል። በግርማዊነቶ ፈቃድ ይህ ጉባኤ፣ ይህ መድረክ፣ ይህ ሙዚቃ፣ ይህ ቲያትር የተቋቋመው ለሀገርና ለጥበብ ፍቅር ባለን ወጣቶች መሆኑን በድጋሚ ልናስታውሰው እንወዳለን። የጣሊያኑ መሪ ቤኔቶ ሙሶሎኒ ህዝቡን በአደባባይ ሰብስቦ እመኑ ኢትዮጵያ የእኛ ናት ብሎ መስበኩን ሰምተናል። ጦሩን ወደ ድንበራችን መላኩንም ተያይዞታል። ግርማዊ ሆይ፣ ወገኖቼ፣ ዓለም በጉልበት ያምናል። ጣሊያን የወጣላት ጉልበተኛ፣ የወጣላት ገዳይ ነች። ኢትዮጵያ ደግሞ የወጣላት እንግዳ ተቀባይ ነች። ግና ወገኖቼ ጠላት ሲመጣ ጸጥ አይባልም። የጎተራ እህል የሚያነድ፣ ሰብል በእሳት የሚያያይዝ፣ ወገንን የሚገድል፣ ወንዝ በመርዝ የሚበክል ጠላት ሲመጣ ጸጥ አይባልም። እርግጥ ነው እናውቀዋለን። ኢትዮጵያዊ ጠላት በሩን ከፍቶ የሚያስገባ ሳይሆን ስንቁን ጭኖ ጎራዴውን ጦሩን ስሎ ውረድ እንውረድ ብሎ ጦር ሜዳ ይወርዳል። አዎ ጣሊያን መጥቷል። ዛሬ ጣሊያን ማናውቀው መሳሪያ ህዝቧን አስታጥቃለች። ዛሬ በአውሮፓ በየቀኑ የጦር መሳሪያ ይፈለሰፋል። ታዲያ እኛም በአንድ ሰው አካል ላይ እንዳለ የሰውነት ክፍል ከእግር እስከ ፀጉር ድረስ እንዳለ፣ ማለትም እጅ የመስራትን፣ እግር የመሄድን፣ ልብ ደም የማዘዋወርን፣ ዓይን የማየትን፣ ጆሮ የመስማትን፣ ጭንቅላት አንጎልን አቅፎ የማሰብን ስራ እየሰራ ሰው እንደሚያቋቁም ሁሉ እኛም በአንድ መንግስት ስር ይህን ነው መሆን ያለብን። ምንም እንኳን ሰው ከብዛቱ የተነሳ የጎሳ ልዩነት ቢኖርበትም ሁላችንም የአንዲት ሀገር ልጆች ነንና ልክ በአንድ አካል ላይ እንዳለ የሰውነት ክፍል ተዋደን ተዛምደን አንድነታችንን አጠናክረን ጠላታችንን እንድንመክተው አሳስባችኋለሁ። ግርማዊ ሆይ፣ ክቡራን ወገኖቼ፣ ከአምላክ ፍጥረት ለሰው ከተሰጡ ጥበባት ብርቱ 10 ናቸው። ነፋስ፣ ደመና፣ ኮረብታ፣ ብረት፣ እሳት፣ ውሃ፣ ሰው፣ ስካር፣ እንቅልፍና ሐሳብ ናቸው። ነፋስ ደመናን ይበትነዋል። ኮረብታ ነፋስን ያግደዋል። ብረት ኮረብታን ያፈርሰዋል። እሳት ብረትን ያቀልጠዋል። ውሃ እሳትን ያጠፋዋል። ሰው ውሃን አሸንፎ በፈለገው መንገድ ያስኬደዋል። ሰውን ስካር ያሸንፈዋል፣ ይጥለዋል ብሎ ሊቁ እንደተናገረው ፍቅርና መተባበር የሌለው ሕዝብ ዋጋ የለውምና መተባበራችንና መተሳሰባችን እንደ ሐሳብ፣ ጠላታችንን መግፋታችን እንደ ነፋስ፣ ሀገራችንን ነፃነታችንን አናስደፍርም ስንል እንደ ኮረብታ፣ ለሀገራችን ጉልበታችን ብርቱ ነው ስንል እንደ ብረት፣ ለሀገር መረታት ለንጉሥ መታዘዝን እንደ ውሃ የሚያሳስበን ምሳሌ ይህ ነው። ይህን ካደረግን ዋጋችንና ስራችንን ከፍ ካደረግን እላይኛው ደረጃ ለመድረስ የሚያግደን ነገር እንደሌለ የተረጋገጠ ነው። ግርማዊ ሆይ፣ ክቡራን የአዲስ አበባ ነዋሪዎች፣ ወጣቶች፣ አንድነታችንን አጠናክረን ጠላታችንን ድል እናድርገው፣ እናደርገዋለንም።
አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ማሽላና ስንዴ፣ አንድ አብረን ስንቆላ፣ እያደሳቀ የባህር ማሽላ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ
አይ ባባ አይ ባባ አይ ባባ አይ ባባ ባባ ሆድሽ አይባባ አይባባ ሆድሽ አይባባ አይባባ አዲስ አበባ።
አይባባ ማሽላና ስንዴ።
አይባባ።
ባንድ አብረን ስንቆላ።
አይባባ።
እያረረ ሳቀ።
አይባባ።
የባህር ማሽላ።
አይባባ።
ሆድሽ አይባባ አይባባ ሆድሽ አይባባ አይባባ አዲስ አበባ።
አይባባ ሆድሽ አይባባ አይባባ ሆድሽ አይባባ አይባባ አዲስ አበባ።
አብረው ላጀቡት ተዋንያን እባካችሁ ምስጋናችንን አቅርቡልን። በጣም እናመሰግናለን። ፕሮግራማችንን እዚህ ላይ ጨርሰናል።